አሳየን እስኪ እኔ እስኪ።
Topic ኡ ላይ አወራና
እስልምና ለቀህ ትወጣለህ? እስልምና ለቀህ ትወጣለህ?
አዎ። እወጣለሁ። አዎ።
እርግጠኛ ነህ?
እርግጠኛ ነኝ።
Topic ኡ ላይ ትንሽ አውራና Topic ኡ ላይ
ተውቶ አላወራም። ዝም ብለህ አሁን ገብተህ አሳየኝ።
የምናውቀው መረጃ የለም። ብቻ ያው እንደምናየው የእሱ ሰው ከሆን ነገ ጀነት ስንገባ እንደምናየው ተነግሮናል። በምን አይነት ቅርጽ በምን አይነት ሁኔታ የሚለው አልተነገረንም።
Okay። ስለዚህ አላህን ቅርጹን አሁን አታውቀውም?
አሁን ምን ምን እንደሆነ አሁን ላውቀው አልችልም። አምሳያ
Okay። እስኪ ይችን ቪዲዮ እናዳምጣትና እንመለሳለን።
ሰይዱና ኡበይ ብኑ ከዓብ የዘገቡት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም لا فكرة في الرب ብለዋል። በአላህ ላይ ስለ አላህ ማስተንተን አይቻልም። ስለ አላህ፣ ስለ ዛቱ፣ ስለ ሲፋቱ እስኪ ሲፋው እንዴት ነው ብለህ እስኪ ዛቱ እንዴት ነው ብሎ ማስተንተን አይቻልም። لا فكرة።
ዛሬ እንግዲህ በአንዲት ርዕሰ ጉዳይ እንነጋገራለን ማለት ነው። የዛሬ topic ኣችን አንደኛ የአላህ ቅርጽ ስንት ነው የሚለው እነጋገራለን። እንግዲህ እንደ ሙስሊሞች ቴዎሎጂ ማለት ነው አምላካቸው አላህ ማለት ነው በሙሐመድ ይዞት የመጣው አስተምሮ ይታያል፣ መታየት የሚችል በአይን grasp መደረግ የሚችል አካል እንደሆነ ሙስሊሞች ያምናሉ። የጊዜ ጉዳይ ይሁን እንጂ መታየት የሚችል አምላክ ነው። አምላካቸው ማለት ነው የነሱ በየጊዜ ጉዳይ ቢሆንም ከቂያማ ቀን በኋላ እናየዋለን ብለው ያምናሉ ሙስሊሞች ማለት ነው። አምላካቸው ምንድን ነው? በባህሪው መታየት የሚችል እንደሆነ በተለያዩ የሀዲስ ዘገባዎች ላይ ተቀምጠው የምናገኛቸው መረጃዎች ያሳያሉ። እንግዲህ ያው እንደ ክርስትና እንደ አጠቃላይ ምንድን ነው? እግዚአብሔር መንፈስ ነው። ያ መንፈስ የሆነው አምላክ ደግሞ በባህሪው መታየት አይችልም። ማንም አያየውም። ማንም ማየት አይችልም። በማይታይ ባህሪ ውስጥ ያለ አምላክ እንደሆነ መጽሐፍ ቅዱስ አስረግጦ ይነግረናል። እግዚአብሔርን ማንም ያየው የለም፣ ማንም ሊያየውም አይችልም ይላል የዮሐንስ ወንጌል ምዕራፍ 1 ላይ። የሙስሊሞቹ ግን ከዚህ በተቃራኒ ነው። የጊዜ ጉዳይ ይሁን እንጂ ከቂያማ ቀን በኋላ አምላካችንን እናየዋለን ብለው ይናገራሉ። የሚታይ አካል imagine የሆነ አካል የሚታይ ከሆነ በራሱ ምንድን ነው ማለት ነው? ልኬት አለው፣ መጠነ ቅርጽ አለው፣ body አለው፣ physical የሆነ ነገር ነው። የሆነ የራሱን physique የሆነ ነገር የሚያሳይ ከሆነ ቅርጽ አለው ማለት ነው። ቅርጽ አለው፣ መጠን አለው ወዘተርፈ። ልክ ለምሳሌ አሁን እኛን የትኛውም ፍጡር ስታዩት ቅርጽ አለው፣ በዛ ቅርጹ መታየት የሚችል ነው። የሚታይ ነገር ሁሉ ምንድን ነው ማለት ነው? ቅርጽ አለው። የሚታይ ነገር ቅርጽ አለው። ስለዚህ ያንን shape ኡን ማየት ይቻላል፣ describe ማድረግ ይቻላል ማለት ነው። So የሙስሊሞቹም አምላክ ምንድን ነው? መታየት የሚችል አምላክ ነው። ያ መታየት የሚችለው አምላካቸው ቅርጽ እንዳለው ሀዲስ ይነግረናል። ሙሐመድ ነብያቸው ማለት ነው። በስድስተኛው በሰባተኛው መቶ ክፍለ ዘመን የተነሳ ነብይ ብለው የሚከተሉት አምላካቸው ቅርጽ እንዳለው ይሄ ቅርጹ ደግሞ በቂያማ ቀን እየለዋወጠ እንደሚመጣ ይናገራል። አንደኛ የአላህ ቅርጽ ስንት ነው ነው ጥያቄያችን ምንድን ነው? ሙስሊሞች ምናልባት ካላችሁ ተዘጋጅታችሁ እንድትገቡበት። አምላካችሁ መታየት ይችላል፣ ቅርጽ አለው። ቅርጹ ስንት ነው? አንደኛ ቅርጹ ስንት ነው? ሁለተኛ ቅርጹ መለዋወጥ ለምንድን ነው ያስፈለገው? Basically ቅርጹ መለዋወጥ ያስፈለገው ለምንድን ነው የሚሉትን ጥያቄዎች ትመልሱልናላችሁ። ሌሎች further ጥያቄዎችም አሉ። So በዚህ ርዕሰ ጉዳይ እንነጋገራለን። የሙስሊሞች አምላክ ቅርጹን ይለዋውጣል። የሙስሊሞች አምላክ ቅርጽ አለው አላሃቸው ማለት ነው። በባህሪው የማይታይ ሳይሆን የሚታይ ሊያዩት የሚችል እግር ያለው፣ እጅ ያለው፣ ፊት ያለው፣ ፀጉር ያለው ወዘተርፈ እነዚህ የመሳሰሉ አካላት በሙሉ እንዳሉት ሙስሊሞች ደጋግመው ሲናገሩ እንሰማለን። አላህ የማንንም የማይመስል እግር አለው። የማንንም አይምሰል እኛ whatever። ለምሳሌ እኔ እግር አለኝ። አንድ አማዞን ጫካ ውስጥ የሆነች እንስሳ አለች፣ እሷም እግር አላት። የኔና የዛች እንስሳ እግር ይመሳሰላል? አይመሳሰልም። ዋናው ግን ሁለታችንም physical የሆነ body ሊታይ፣ ሊጨበጥ፣ ሊዳሰስ የሚችል አካል እንዳለን ግልጽ ነው። የሙስሊሞቹም ልክ እንደዛ ነው ማለት ነው። Which means የማንንም አይምሰል፣ የኔን አይምሰል፣ የአህያን አይምሰል፣ የፈረስን አይምሰል፣ whatever የውሻን አይምሰል። የኔና የውሻ እግር አንድ አይደለም። Even እንዲያው የሰዎች እግር እንኳን በመጠንና በቅርጽ ምናምን ሊለያይ ይችላል። የአንዱ ከአንዱ ላይ መሳሰል የሚችልበት አጋጣሚ ሊፈጠር ይችላል።
So ዋናው ትልቁ ቁም ነገር ምንድን ነው? መመሳሰሉና አለመመሳሰሉ አይደለም ማለት ነው። ዋናው ትልቁ ቁም ነገር ምንድን ነው? Physical የሆነ being ነው። Physical የሆነ ነገር መዳሰስ፣ መጨበጥ፣ መታየት የሚችል ከሆነ የማንንም አይመስል መባሉ ምንም ጥቅም የለውም ማለት ነው። So የሙስሊሞቹ የማንንም የማይመስል እግር አለው። Like እግር አለው፣ እግር። የማንንም የማይመስል እጅ አለው። እጁ ደግሞ ስንት ነው? ሁለት ቀኝ እጅ፣ ሁለት እጅ አለው። ሁለቱም እጁ ደግሞ ምንድነው? በአንድ direction ያለ ነው። Look፣ በአንድ direction ያለ ሁለት ቀኝ እጅ አለው። Like እንደው imagine እስኪ የሆነ አንድ አካል like በጣም extraordinary የሆነ ፍጡር ነው የሚሆነው። በጣም የሆነ strange የሆነ ፍጡር ነው የሚሆነው፣ አካል ነው የሚሆነው። So ሁለት ቀኝ እጅ አለው፣ እግር አለው፣ ሁለት እግር አለው ብለው ያምናሉ ሙስሊሞች አምላካቸው። ፊት አለው፣ ጸጉር አለው፣ ጺም የለውም ብለው ያምናሉ። ጺም የለውም። ጺም ሐራም ሐራም፣ ለአላህ ጺም ሐራም። ጺም የለውም። ጸጉር ደግሞ ምንድነው? Curl የሆነ የተጠቀለለ ጸጉር፣ የፈረዘ ጸጉር። እስኪ ማን ነው አሁን እፎይ ጸጉር የለውም። ለምሳሌ እንደው በጣም ቆንጆ የሚጠቀለል ጸጉር ያለው ማን ነው? በጄል የሚጠቀለል የምትፈርዙ ሰዎች አላችኋ። የእናንተን አይመስልም፣ ግን እንደናንተ የፈረዘ ጸጉር አለው የሙስሊሞች አምላክ። Imagine እንግዲህ ግን ጺም ግን የለውም፣ ጺም የለውም። ነቢዩ ደግሞ ጺማችሁን አሳድጉ ብሏል። ጺማችሁን አሳድጉ። አላህ የሙሐመድን ሱና አይከተልም ነው የምንለው። So ምንድን ነው እነዚህ ሁሉ አካላቶች አሉት አምላካቸው አላህ። እነዚህ ሁሉ አካላቶች ግን ትልቁ point ኣቸው ምንድን ነው? የማንንም አይመስልም የሚለው ነው። አይምሰል፣ የማንንም አይምሰል፣ እኛ ችግር የለብን። የማንንም አይምሰል። ዋናው ግን እነዚህ አካላቶች እነዚህ የባህሪያቱ አንዱ ውጤት ናቸው ብለው ያምናሉ ሙስሊሞች። አይገርምም? ልክ ጸጉር አለው ግን ጺም የለውም። አሁን እንደዚህ ያሉ የአካል ክፍሎችን ከጠቀስን በጣም ብዙ like ለምሳሌ ቁመቱንም describe ማድረግ እንችላለን። ስለ ቁመቱም የተነገረ ሀዲስ አለ። So እግሩ አለ፣ እጁ አለ፣ ወዘተርፈ ጣቶቹ፣ እነዚህ ሁላ ለአላህ ይገቡታል ብለው በተለይም ወሃቢዮች ያምናሉ። I think አህባሾች እንደዚህ አይነት ነገር የሚያምኑ አይመስለንም። ያው እስካሁን ሲመሰክሩ የሰማናቸው ማለት ነው። እንደዚህ አይነት አካላቶች የሉትም ብለው ያምናሉ። እግር፣ እጅ ምናምን ለአላህ አይነገርም ብለው ያምናሉ። Okay፣ ለእነሱም ቆንጆ ጥያቄ አለን። አላህን በቂያማ ቀን ያዩታል። ምኑን ነው የሚያዩት? ምክንያቱም መታየት የሚችል አካል ግዘፍ አካል ነው፣ ወይም ደግሞ የሆነ body ያለው ነገር ነው ሊታይ የሚችለው grasp ባይን grasp። ሙሐመድ እንዲያውም ሲናገር ምንድን ነው? አምላካችሁን ጥርት ብሎ ታዩታላችሁ። ቀና ስትሉ ፀሐይ ትታያችኋለች። ይችን ፀሐይ ለማየት ደመና ይከልላችኋልን? አይ ኧረ በፍጹም አይከልለንም። ስለዚህ አምላካችሁንም ልክ እንደዚህ ጥርት አድርጎ ታዩታላችሁ በቂያማ ቀን። ማለት አምላካችሁን ጥርት፣ በጣም እኮ ነው የሚገርመው። አምላክን ሙሉ ለሙሉ ታዩታላችሁ ሙስሊሞች። አምላክን ሙሉ ለሙሉ ይታያል። አምላካቸው ሙሉ ለሙሉ ማየት ይቻላል። አምላካቸው ሙሉ ለሙሉ grasp መደረግ ይችላል። So ስለዚህ በዚህ የሚያዩት ምን አይነት ቅርጽ ነው የሚለውን እናወራለን ማለት ነው። እፎይ ዛሬ በዚህ ነው የምናወራው አይመስልም? ቃል ምናምን ሙስሊሞች ካላችሁ መላክ ትችላላችሁ። አንድ ሀዲስ ምናምን እያነበብን አይሻል? እስኪ አንድ ቪዲዮ ላሳያችሁና ቆይ ምናልባት ካገኘሁት። Okay፣ እስኪ ይችን ቪዲዮ እናዳምጣትና እንመለሳለን።
ሰይዱና ኡበይ ብኑ ከዓብ የዘገቡት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም لا فكرة في الرب ብለዋል። በአላህ ላይ ስለ አላህ ማስተንተን አይቻልም። ስለ አላህ፣ ስለ ዛቱ፣ ስለ ሲፋቱ እስኪ ሲፋው እንዴት ነው ብለህ እስኪ ዛቱ እንዴት ነው ብሎ ማስተንተን አይቻልም። لا فكرة لا لا نافية للجنس ይሏታል። لا نافية للجنس، لا فكرة في الرب። ምንም አይነት ተፈኩር በአላህ ላይ በዛቱና በሲፋቱ ላይ ማድረግ አትችልም። التفكر يكون في المخلوق። يا سلام። ከሰይዱና አነስ ረዲየላሁ አንሁ በተላለፈው መልኩ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አላህ ከተወሳ በምናባችሁ እሱ ላይ ልድረስ ብላችሁ እንዳታስቡ፣ አቁሙ፣ ተከልከሉ አሉ። ከማሰብ ስለ አላህ እንዴት ነው ብሎ ከማሰብ ማዕና አለን። እሱ የራሱ ማዕና አለው። በመውሊድ ሰበብ አድርገው ሌላ በሽታቸውን ሊከቱብን ነው። አሁን ቦታም አይፈልግም ብለዋል። አልሐምዱሊላህ ረቢል ዓለሚን። እና ሙቀዲማው ጥሩ ነው። እኛ ከሙሸቢሃ ጋር ከዋሃብያ ጋር ያለን ልዩነት በጣም የከበደ ልዩነት ነው። በቃ በቃ ግድ የለም፣ በቃ መውሊዱን ብቻ ፍቀዱልን ብለን ከእኛ ጋር ተቀላቀሉ የምንልበት ሁኔታ አይደለም። ወይ ደግሞ ስለ ተወሱል ብቻ መጥፎ አታውሩ፣ በቃ እንደዛ ካላችሁ ከእኛ ጋር አንድ ትሆናላችሁ የሚባሉበት ሁኔታ ላይ አይደሉም። ከባዱ ነገር እኛ የምናምነው አላህ ጌታችን ነው ብለን ያመንበት አላህ በምናባችን የምንደርስበት አይደለም ብለን ነው የምናምነው። እነሱ ግን እኛ የምናምንበት ብለው የሚጠሩት አላህ ብለው የሚሉት ለእያንዳንዱ ሙሸቢህ የየራሱ ያለው ነው። አንድ ሳይሆን ሙተዓዲድ ነው። እንዴት ኧረ አበዛችሁት ይላል አንዳንድ ሰው። ተው እንጂ ይሄን ያክልማ እንደዚህማ አትበሏቸውም ይላል። እያንዳንዱ ሙሸቢህ የሚስለውን የየራሱን ስዕል ነው እንጂ ልክ እኔ የሆነ ቤት ልሳልበል በውስጤ አንተ ያን ቤት ልሳል ብትል አንተ የምትስለውና እኔ የምስለው ሁለት የተለያዩ ሱራዎች ናቸው። ነው አይደለም? የአንተ ምስል የአንተ ስራ፣ አንተ ዚህን ውስጥ ያለ ስራ፣ የእኔ ምስል የእኔ ስራ፣ እኔ ዚህን ውስጥ ያለ በምን አድርገህ አንድ ታደርጋቸዋለህ? ይመሳሰላሉ፣ ይመሳሰላሉ። የሚመሳሰሉ ብዙ ሰዎች አሉ አይደለም? ቢመሳሰሉት መንታዎች አንድ ናቸው ይባላል። የሚመሳሰሉ መንታዎች የምታይ ሁለት ናቸው። صحيح ቢመሳሰሉ አንድ አይነት ወስፍ እንኳን አንድ አይነት ገለጻ ተደርጎላቸው ሙሸቢሃ በጠቅላላ ስለ አላህ ሲነገራቸው እንዲህ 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 ብለው ተቀምጧል፣ እንደዚህ ይወርዳል ይወጣል። እነሱ ይሄን ማንሳታቸው ሁሉ አይቀርም አይደል? እግሩን እንደዚህ ይከታል፣ በአቱን ይገልጻል፣ እንዲህ እያሉ والعياذ بالله تعالى እንዲህ የሚስሉለት ያ ተቀምጦ የሚያዳምጠው ሰው ባት ሲስል፣ ፊት ሲስል፣ እግር ሲስል፣ እጅ ሲስል፣ አይን ሲስል፣ አንዴ ሁለት አይን፣ አንዴ ብዙ አይን፣ አንዴ ሁለት እጅ፣ አንዴ ብዙ እጅ፣ ራሱን ግራ ነው የሚያጋቡት እኮ። ግራ ተጋብተው ግን ግራ እንዳልተጋባ የሚሆኑ ሰዎች ናቸው ሙሸቢሃዎች። ሐቂቃቸው እንደዛ ነው። እንደዛ ሆኖ መጨረሻ ሲወጣ በምን አይነት ነው እንደው አንድ አይነት ምስል ራሱ ይዘው የሚወጡት? ራሱ እንደው ሁሉም የራሱን ይሄ ነው ማለት ነው እያለ ሲሄድ ሲገዛ ሲሰግድ የሚስለው ያንን። እኛና እነሱ ምን አንዳረገን?
ምንም ምንም አንድ አያረጋችሁም። Actually ይመስለኛል አንድ አትመስሉኝም ወሃቢዮችና አህባሾች። ምክንያቱም የእናንተን አላህ በዚህ ልክ describe እያደረገው ነው ይሄ ሼክ ዶክተር አቡበከር ይባላል መሰለኝ I think። እና ምንድን ነው እያለ ያለው በአጭሩ የዋሃቢዮች አምላክ እጅ አለው፣ እግር አለው፣ ባት አለው፣ ባቱን ይገልጣል፣ አንዴ ይወጣል፣ አንዴ ይወርዳል፣ አንዴ ይቀመጣል የሚሉ ነገሮች ሁሉ እንዳሉት ያምናሉ። እነማ? ወሃቢዮች። Okay፣ ይሄ አቡበከር ይሄ ሼክ ደግሞ እያለ ያለው ሁሉም ሙስሊም ይሄንን ባነበበ ቁጥር የራሱን አላህ እየሳለ ነው በጭንቅላቱ ውስጥ። ስለዚህ ሁሉም ሰው የሚያመልከው በጭንቅላቱ የሳለውን አላህ ነው። ይሄ ደግሞ ጣዖትን መገዛት ነው እያለ ነው። እኛ ደግሞ እንደዚህ አይነት ነገር አናመልክም፣ የእኛ አላህ ደግሞ እንደዚህ አይደለም ብሎ እየተከራከረ ነው ማለት ነው፣ እየተናገረ ነው። ስለዚህ እጁን፣ እግሩን ወዘተርፈ እነዚህን የሆኑ ሁሉ አካላት የምታመልኩ ከሆነ በአይምሯችሁ ትስሉታላችሁ፣ በአይምሯችሁ ትስሉታላችሁ ነው። ስለዚህ በአይምሯችሁ የምትስሉት ሁሉ ጣዖት ነው። በአይምሯችሁ የምትስሉት ጣዖት ነው። ስለዚህ ዋሃብዮች የምትገዙት ምንድን ነው? ጣዖት ነው እያለ አህባሹ እየተናገረ ነው ማለት ነው። Okay እሺ፣ አብዱ ሰላም ነው? አብዱ እንኳን ደህና መጣ። ይሰማል? ወርክን አስተካክልና ተመለስ። Okay እሺ፣ አንድ ሀዲስ እስኪ እናንብብና እንመለስ። Okay፣ ሙስሊሞች በቂያማ ቀን ምን ብለው ይጠይቃሉ መሰላችሁ? Look፣ ሳሂህ አልቡካሪ 7439 ላይ ያለ ሀዲስ ነው። 7439 ላይ ምን ይላል? Narrated አቡ ሳድ አልኩድሪ፣ አቡ ሳድ አልኩድሪ እንደተረከው ይላል። Okay, we said, "O Messenger of Allah, shall we see our Lord on the day of resurrection?" እኛም እንደዚህ ብለን ጠየቅነው፣ የአላህ መልእክተኛ ሆይ ጌታችንን በቂያማ ቀን እናየዋለን ብለው ጠየቁት። He said፣ ሙሐመድም ደግሞ እንደዚህ ብሎ መለሰ፣ "Do you have any difficulty in seeing the sun and the moon when the sky is clear?"
ሰማዩ ጥርት ብሎ እያለ ፀሐይና ጨረቃን ለማየት ትቸገራላችሁን ብሎ ይመልስላቸዋል። እነሱም "No, no, no, no፣ አንቸገርም፣ ማየት እንችላለን" ማለት ነው። አንቸገርም። ሰማዩ ጥርት ካለ፣ ዳመና ከሌለው ፀሐይና ጨረቃን እናያቸዋለን ጥርት ብለው ብለው ይመልሱለታል። He said, "So you will have no difficulty in seeing your Lord on the day as you have no difficulty seeing the sun and the moon in the clear sky." ሰማዩን ጥርት ባለ ሰማይ ጨረቃና ፀሐይን ማየት የምትችሉ ከሆነ፣ እነሱንም ለማየት ምንም ችግር ካልገጠማችሁ አላሃችሁንም ወይም ደግሞ ጌታችሁን በቂያማ ቀን እንደዚሁ ጥርት ብሎ ታዩታላችሁ ብሎ ይመልስላቸዋል። ስለዚህ ምንድነው የሙስሊሞች አምላክ በቂያማ ቀን ምንድነው ምን ማለት ይችላሉ ማለት ነው? ማየት ይችላሉ። ሙሐመድ ግን ቂያማ ቀን ከመድረሱ በፊት አላህን ፀጉር አልባ ወጣት ልጅ ሆኖ አረንጓዴ ልብስ ለብሶ እንዳየው ተናግሯል። ሙሐመድ። ስለዚህ ምንድነው አላሃቸው ማለት ነው? በአጭሩ ሊታይ የሚችል፣ ሊዳሰስ የሚችል ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እግዚአብሔርን ማንም አላየውም፣ አንድ ሰው እንኳን ሊያየው አይቻለውም ብሎ ይናገራል ሐዋርያው ጳውሎስ። ማንም አያየውም አንድን ሰው፣ ወደፊትም ደግሞ ማንም ሰው አያየው። So የሙስሊሞች አምላክ ጥርት አድርገው ያዩታል። ስለዚህ የምታዩት ራሱ ምን አይነት ቅርጽ ነው የሚለውን ይሄም ሌላ ጥያቄ ነው። በነገራችን ላይ ሌላ ጥያቄ ነው። So እዚህ ሀዲስ ላይ ዝቅ ይልና ምን ይላል መሰላችሁ? Okay፣ ከዛ ምን ይላል መሰላችሁ? Let every nation follow what they used to worship፣ ሁሉም ህዝብ የሚያመልከውን ይከተል። And now we are waiting for our Lord። ሙስሊሞች ምን ይላሉ? ሁሉም በቂያማ ቀን ማለት ነው። ሁሉም አምላካቸውን አላሃቸውን ይከተሉ፣ የሚያመልኩትን አካል ይከተሉ፣ እኛም አምላካችንን እንጠብቃለን፣ አላህን እንጠብቃለን ይላሉ። Then the Almighty will come to them in the shape other than the one which they saw the first time። ከዛ አላህ ይመጣል ለሙስሊሞች ማለት ነው። የሚመጣው ግን መጀመሪያ ጊዜ ካዩት በተሚመጣው በተለየ ቅርጽ ነው።
ሰላም ለእናንተ።
መጀመሪያ ቀን ካዩት በተለየ ቅርጽ ይመጣል ይላል። ሙስሊሞች አላህን መጀመሪያ ጊዜ ያያችሁት የት ነው? በምን አይነት ቅርጽ ነው ያያችሁት? ሶስተኛ ጥያቄ፣ አላህን ያያችሁት በምን አይነት ቅርጽ ነው? መጀመሪያ የት ነው ያያችሁት? ከዛ በኋላ ይመጣና and he will say, "I am your Lord"፣ ከዛ እኔ ጌታችሁ ነኝ ይላቸዋል። ቅርጹን ቀይሮ መጥቶ ማለት ነው። መጀመሪያ ጊዜ ያዩት ቅርጽ አለ። ያንን ቅርጹን ለውጦ ይመጣና እኔ ጌታችሁ ነኝ ይላቸዋል። እነሱም ደግሞ ምን ብለው ይመልሱለታል? "You are not our Lord"፣ አንተ ጌታችን አይደለህም፣ አላህን አንተ ጌታችን አይደለህም ይሉታል። በሌላ ሀዲስ ዘገባ ላይ ደግሞ አሳያችኋለሁ። አላህን ምን ይሉታል? ከአንተ ከሰይጣን በአንተ እንጠበቃለን፣ በአላህ እንጠበቃለን፣ አውዙ ቢላሂ ሚነ ሸይጣን ረጂም ብለው ይመልሱለታል። ሂድ አንተ ሰይጣን።
አረብኛውን ክፈተው እስቲ በአላህ ይቅርታ፣ አረብኛውን ክፈተው ላንብበው አንዴ።
Okay፣ እሺ፣ አነብልሃለሁ። እሺ፣ and none will speak to him then but the prophet, and then it will be said, "Do you know?" ከዛ በኋላ ምን ይላል? አምላካችሁን የምታውቁበት ምንድን ነው? Recognize የምታደርጉበት ምንድን ነው? Do you know any sign by which you can recognize him? አምላካችሁን recognize የምታደርጉበት ምንድን ነው ብለው ይጠይቃሉ። They will say፣ እነሱም the shin፣ በባቱ ነው የምናውቀው፣ አላህን የምናውቀው በባቱ ነው። አራተኛ ጥያቄ፣ የአላህን ባት ያያችሁት መቼ ነው? And so Allah will then uncover his shin, whereupon every believer will prostrate before him, and there will remain those who used to prostrate before him just for showing off። ከዛ ምንድን ነው ልክ ባቱን ገልጦ ካሳያቸው በኋላ ይሰግዱለታል ይላል። ስለዚህ ሙስሊሞች አላህን የሚያውቁት በምንድን ነው? በባቱ ነው። ሙስሊሞች በባቱ አላህን ያውቁታል። ባቱን የት አይተው ነው በቂያማ ቀን ሲገልጥላቸው የሚያውቁት? Okay፣ ሙስሊሞች ካላችሁ ላኩ ላኩ ላኩ፣ የአምላካችሁን ቅርጽ ንገሩን።
እንዴት ናችሁ?
ሰላም ነው ራፊዳ፣ እንዴት ነህ?
ቆይ ቆይ፣ መልእክት አለ ለአንተ እንደውም የተላከ ከአንድ ወንድማችን። በዛውም የውሃብያዎች ጌታ change shaper ነው፣ change leaper ነው፣ shape changer መሆኑን አድርሱልኝ ተብሏል። እሺ ለማንኛውም
ያ ቅርጹን የሚቀያይር።
አዎ፣ ቅርጹን የሚቀያየር በጣም ምርጥ ጌታ ነው።
እንደዚህ አይነት ነገር አለ።
አንተ
አላህ ቅርጹን ይቀይራል ብላችሁ ታምናላችሁ እናንተ?
እኛ እናምንም። አንተስ?
አልሐምዱሊላህ። አንተ የኔ ጌታ እኮ እንደነሱ አይደለም።
አይ ዋሃብያዎች እንደዛ ብለው ያምናሉ። በነገራችን ላይ ባት አለው፣ እግር አለው፣ እጅ አለው ብለው ስለሚያጸድቁ ቅርጽ ይቀይራል ወይም ደግሞ ቅርጹ ይቀየራል የሚለውን በነገራችን ላይ ምንም አይመስላቸውም። ያን ያህል የሚከነክናቸው ነገር ያለ አይመስለኝም። ግን እኛ ከዚህ ጋር በተያያዙ ያሉትን ጥያቄዎች ነው የምናቀርብላቸው። Actually
እናትህን ራሱ ሄደህ ድፈራት ብትለው አይከብድህም፣ አይከብደውም። ውሃብያው ማለት ነው። ሄዶ ይደፍርልሃል። ቀጥ አድርጎ አይንክ እያየ ግብረ ሶዶም ስራ ብትለው የሚሰሩን ይከብዳቸዋል። እነሱ እንደዚህ አይነት ጸያፍ ጸያፍ part።
Yeah, actually ያው ብዙ ነገሮች አሉ። ያው እነሱን ደግሞ ወደፊት እንነጋገርባቸዋለን ቀስ ብለን። ዋሃብያ በታሪክ ውስጥ በጣም ብዙ መጽሐፍቶችን ጽፈዋል። Actually በጣም እጅግ ብዙ መጽሐፍቶችን ጽፈዋል እና እነዛ መጽሐፍቶች የተጻፉት ነገር ሁሉ ደግሞ የያዙት ቢነበቡ እውነት ለመናገር በጣም ቀፋፊ ናቸው። በጣም ቀፋፊዎች ናቸው።
ቀፋፊ ብቻ አይደለም፣ ቀፋፊ ብቻ አይደለም። በጣም በቃ ወደ garbage መግባት ያለባቸው ናቸው። እንኳን መጽሐፍቶቻቸው ቀርቶ ራሳቸውንም ወደ garbage ነበር መላክ የሚያዋጣው።
Yeah, እስኪ እንግዲህ አሁን garbage ውስጥ እንከታቸዋለን፣ ችግር የለውም። ይምጡና ስለ አላህ ብቻ ይመልሱልን፣ ችግር የለውም።
የዛሬው መንዙማ ግን ሰምተዋል? የዛሬው መንዙማ ሰምተዋል እንዴ?
አዲስ መንዙማ ወጣህላቸው ደግሞ?
እንዴ አዲስ መንዙማ አውጥቻለሁ። እስቲ ቃልን ሰላም ልበለው። ቃል
እግዚአብሔር ይመስገን። እንዴት ነህ ረፍዳ? ሰላም ነው? ይጠፍታል።
ደህና ላክም እኮ አይ በአንዳንድ ሐዲስ እኮ ልፈስርላቸው ብዬ ነው እኮ መኖሬ እያከምኳቸው ነበር። ዋሃብያዎቹን ያው በመቀመጫችሁ በኩል በደንብ ውሰዱ ብዬ ቤቴን ከፍቼ ትንሽ ልረፋቸው ደግሞ ብዬ እያሳረፍኩ እያከምኩ ነው። እኔ እንደውም ዛሬ ይዤላቸው የመጣሁት ነገር ነበር፣ surprise ነበረኝ ለአንተም ለእፎይም።
እሺ ክርስቲያን ምን ትላለህ?
አስቀጥለውና አንዱን መንዙማ ያስደምጠና ወይ እንመለሳለን። እንግዲህ
ሰላም እንዴት ናችሁ? Maybe topic shift እንዳይሆን topic ኡ ላይ ብታወሩ የተሻለ ይመስለኛል።
ቆይ እንመጣለን። እፎይ ቆይ አንዴ። ዛሬ እኮ ለየት ያለ መንዙማ ነው ያለኝ። ለዛውም እንዴ ለየት ያለ መንዙማ ነው።
Topic ኡ እንትን እንዳይሆን
እባካችሁ እንደው ብታዳምጡ። Topic ኡንማ አይደል፣ topic ኡን የተያያዘ ነው። በዛውም ከ topic ኡ ጋር ይሄዳል። አንተ እንደውም ትወደዋለህ። አንተ ታዋቂ ሙፈሲር አይደለክ? ከተፍሲርህ ጋር አይጣላም። ተፍሲሩ ኢብን እፎይ ነው ይሄ።
በቃ ሁለት
ያጨበጨባችሁ ለማንኛውም ሰለላህ ላይ ያላችሁ ቃል ለማንኛውም ሰለላህ አለ በማለት አግዘኝ ቢያንስ አንተ።
No, no, no፣ እንደዛ እንኳን አታድርጉት።
አንተን ሰላም አለ፣ አንተን ሰላም አለ፣ አንተና አንተና ሰለላህ አለ የእነሱ ሰለላህ አለ በጣም ወጣት ነው።
No, No, no፣ ራፊዳ ራፊዳ
ሰለላህ ግማሹ ሽበት ሰለላህ አለ ግማሹ ጥቁር ነው።
ራፊዳ ራፊዳ
በቃ ጨረስኩኝ።
ራፊዳ ያ እንትን ስለሚሆን topic ኡ ላይ እንትን ይሆንና topic ኡ ላይ ሄዱበት። ክርስቲያን እንደዛ የሚሻለው።
Yeah, ችግር የለውም። ሌላ ጊዜ በሰፊው ታስደምጠናለህ። አዎ፣ ዛሬ topic shift እንዳይሆን ሰዓትም ትንሽ ስለሄደ፣ አዎ፣ ሰዓቱ ሄዷልና በ topic ኡ ላይ እናወራለን።
Topic shift
Yeah.
Topic ኡ ላይ ያው ብናወራ ጥሩ። እስቲ አረብኛውን አምጣልኝ ላንብላቸው ትንሽ።
እስኪ አንብብ ከዚህ ጀምሮ።
አዎ ቆይ መነጽር ላምጣ፣ መነጽር ላምጣ፣ እንዴ ጠብቀኝ።
Okay እሺ፣ ሙስሊም ያላችሁ መግባት ትችላላችሁ፣ መላክ ትችላላችሁ። ለምንድን ነው አላህ ቅርጹን የሚቀያይረው?
أين ذهبت النظارة؟
ጌታችሁ ለምንድን ነው ቅርጹን የሚቀያይረው? የመጀመሪያ ያያችሁት የአላህ ቅርጽስ ምን አይነት ነው? የአላህ ባትስ ምን አይነት ነው? መሐሙድ መሐሙድ።
ሰላም ነው፣ ሰላም ነው።
ሰላም ነው። ሰላም፣ እንዴት ነው?
ይሄ የእፎይ ፕሮግራም ነው።
አዎ የሁላችንም።
አይ፣ ጥያቄ ነበረኝ።
ቆይ አንዴ ይኸው ላንበው ነው።
ትጠይቃለህ።
አንዴ አውጣልኝ፣ አውጣልኝ አንዴ ሀዲሱን ቀረብ አድርግልኝ። ፈየቁሉን አለ እነሱም ደግሞ ይላሉ። ከዛ ወደዚህ ቀረብ አድርገው አንዴ ትንሽ ስለሚያስቸግረኝ ነው ያንተ ካሜራ። አዎ ፈየቁሉነ ሳቁ እግሩን ማየት እኮ እንፈልጋለን ይላሉ። ፈየክሽፉ ዐን ሳቂሂ እሱም ደግሞ እግሩን ይገልጥላቸዋል። ፈየስጁዱ ለሁ ኩሉ ሙእሚን ሁሉም ምእመንም ደግሞ ይሰግድለታል ይላል። ወደዚህ ደግሞ ወደ ግራ፣ ወደ ግራ፣ ወደ ግራ።
ከዚህ አካባቢ ጀምረውና አንብቡ እስኪ።
አሚን።
فيقولون اشربوا فيتساقطون ይላል። እሱም ደግሞ فيقال اشربوا فيتساقطون ምን ይባላሉ? እነሱ ደግሞ ጠጡ ይባላሉ። እነሱ ደግሞ በመጠጣት ፋንታ ምን ይላሉ? ይዋደቃሉ ማለት ነው። حتى يبقى አለ እስኪ በቃ ድረስ من كان يعبد الله من بر أو بحر አላህን የሚያመልክ ሰው ከምድርም ከየብስም ከባህርም፣ እንግዲህ የሚገርም part ነው። ከየብስም ከባህርም እስኪዋደቁ ድረስ። ቆይ እስቲ ቀስ በል አንተ ልናገርበት። ቀስ በል አንዴ ላንብብበት። አስጨርሶኝ አስጨርሶኝ።
አንዴ ማሙ ጨርሰሽ ጨርሰው።
ላንብብበት። እንዴ እሺ። فاستسقينا فيقال እነሱም ደግሞ ጌታችን ሆይ አጠጣን ይላሉ። فيقال اشربوا ጠጡም ይባላሉ። ከዛ فيتساقطون حتى يبقى من كان يعبد الله من بر أو في ቆይ እስቲ። ከዛ ደግሞ ምን ይባላሉ? ጠጡ ይባላሉ። በመጠጣት ፋንታ ደግሞ እነሱ ይዋደቃሉ። حتى يبقى من كان يعبد حتى يبقى እስኪቀር ድረስ ይላል። من كان يعبد الله አላህን የሚያመልክ ሰው من بر أو ይላል ከምድርም أو في من بر من بر ይላል أو فاجر። ከዚህ ደግሞ ምንድን ነው ከምእመኑም ከፋጅሩም ከባለጌውም فيقال لهم ለእነሱም ደግሞ ይባላሉ። ማህሙድ ድምፁን ዝጋው፣ mic ኡን mute አድርገው፣ ድምፄን እየሰማሁ ነው። ዝጋው mic ኡን።
እሺ።
ከዛ ደግሞ فيقال لهم ለእነሱ ደግሞ ይባላቸው።
Okay፣ ችግር
ችግር የለውም። እሺ ተው በቃ።
I think ቋንቋው ላይ ምንም ስለማያጣላን ችግር የለውም። ያው ምንድነው አላህ ቅርጹን ይቀያይራል ነው። አላህ ቅርጹን ይቀይርና በሁለት አይነት ቅርጽ ይመጣል። መጀመሪያ የሚመጣበት ቅርጽ አለ፣ ሁለተኛ የሚመጣበት ቅርጽ አለ። እና የመጀመሪያ ቅርጹን ሲመጣ አስቀድሞ ሙስሊሞች ካዩት ቅርጽ የተለየ ቅርጽ ይመጣል ይላል። አስቀድሞ ሙስሊሞች ካዩት ቅርጽ የተለየ ቅርጽ ይመጣል። እሺ ሙስሊሞች መጀመሪያ ይህን ቅርጽ የት ነው ያዩት ነው? የት ነው ያዩት? መሐሙድ ሰላም ነው?
ሰላም ነው።
እንዴት ነህ? እንኳን ደህና መጣ።
እንኳን ቆያችሁ። ጥያቄ ነበረኝ።
ጥያቄ ጠይቃለህ፣ ችግር የለውም። አንድ ጥያቄ ያለችን በ topic ኳ ላይ topic በጣም የተቀየረብን ስለሆነ topic ላይ እናወራና ከዛ ትቀጥላለህ።
እሺ።
አላህ ስንት ቅርጽ ነው ያለው?
አላህ ቅርጽም አምሳያም የለውም።
ቅርጽ አለው ይላል እዚህ ጋር። ሙስሊሞች መጀመሪያ በማያውቁት ቅርጽ ይመጣባቸዋል ይላል።
አረ ቢጤም አምሳያም የለውም እሱ።
የቂያማ ቀን ታዩታላችሁ አይደል? አምላካችሁን።
በእሱ ፍቃድ።
አዎ ታዩታላችሁ።
አይ ያ የሚያየው በጣም ለእሱ ሙቀረብ የሆነና እሱን ታዛዥ የሆነ ሰው እንጂ ዝም ብሎ ማንኛውም ሰው አያየውም።
ሙስሊሞች አታዩትም?
ሙስሊም ሆኖ እኮ የተለያየ ሰው ነው ያለው፣ የተለያየ ደረጃ ያለው ሰው።
ችግር የለውም። እሺ አንተ ለምሳሌ ደረጃ ከፍ ያለ ነው እንበልና አምላክን ታየዋለህ በቂያማ ቀን?
በቂያማ ቀን ሳይሆን ጀነት ከገባው በኋላ ነው።
ከቂያማ ቀን በኋላ ታየዋለህ። በቂያማ ቀን ነው የሚለው። Actually ችግር የለውም አያጣላም።
የቂያማ ቀን ገነት ከገባ በኋላ እድለኛ ከሆንኩ አየዋለሁ።
ጀነት
በምን አይነት ዲዛይን እንደማየው አልተነገረኝም።
Okay።
የምናውቀው መረጃ የለም። ብቻ ያው እንደምናየው የእሱ ሰው ከሆን ነገ ጀነት ስንገባ እንደምናየው ተነግሮናል። በምን አይነት ቅርጽ በምን አይነት ሁኔታ የሚለው አልተነገረንም።
Okay። ስለዚህ አላህን ቅርጹን አሁን አታውቀውም?
አሁን ምን እንደሆነ አሁን ላውቀው አልችልም። አምሳያም የለኝም ቢጤም የለውም ስለሚል እኔ የተማርኩት ትምህርት
ይኸው ቅርጽ አለው። ቅርጽ አሁን እዚህ ጋር እዚህኛው ሀዲስ ላይ ቅርጽ አለው ይላል።
መጀመሪያ የሚመጣው በማያውቁት ቅርጽ ነው። ከዛ በኋላ ደግሞ በሚያውቁት ቅርጽ ይመጣል ይላል። አንተ የምታውቀው የአላህ ቅርጽ ምን አይነት ነው?
የለውም የሚለውን ነው። እኔ ቢጤም አምሳያም የለውም የሚለውን ነው ደረጃ ላይ ነው ያለሁት። ይህንን አላነበብኩትም፣
አይ ቢጤም አምሳያም የለውም፣ ችግር የለውም። ቢጤም አምሳያም እኮ አይኑረው። የራሱ አላህ የራሱ የሆነ ማንንም ላይመስል ይችላል። ችግር የለውም። እኔና የሆነ እንስሳም ላንመሳሰል እንችላለን። እኔ ከሆነ እንስሳ ጋር የኔ ቢጤ ላልሆን የእሷ ቢጤ ላልሆን እችላለሁ። ያቺም እንስሳ ደግሞ እንደኔ ላትሆን ትችላለች። እሱ ምንም ችግር የለውም። So ያ ቢጤ የሌለው አምላካችሁ ቅርጽ አለው። ያ ቢጤ የሌለው አምላካችሁ አላህ እጅ እግር አለው ብለህ ታምናለህ አይደል? አንተ?
በሰው መልኩ ሳይሆን በራሱ ጥበብ።
ችግር የለውም። በራሱ ጥበብ የማንም ከማንም ስለማይመሳሰል ማለት ነው። አላህ እግር አለው፣ እጅ አለው ምናምን የሚሉትን ለአላህ አካላትን አንተ እንትን ትላለህ አይደል?
እግር እኔ አላህ ሰሚ ነው የሚለውን እና ተመልካች ነው የሚለውን አምናለሁ።
እግሩንስ?
እግር የሚለውን ያላምን ማለት የሰማሁት መረጃ የለም፣ የተማርኩት የለም።
Okay፣ አላህ እግር እንዳለው አታምንም። ስለዚህ ምንድን ነው ያለው ማለት ነው አላህ አንተ የሰማኸው?
እኔ አሁን ስለ አላህ ሳይሆን ሌላ ጥያቄ ነበር ልጠይቅ የመጣሁት፣ እናንተ ጠየቃችሁኝ። ማለት የማያውቅን ሰው አሁን ማለት እኔ አሁን የማላቅ ሊሆን እችላለሁ። እውቀት አለ ብዬ ብቀርብ እናንተ ፊት ጥያቄ ትጠይቁኝ ነበር። እኔ እውቀት የለኝም። እውቀት ለማግኘት ነው ወደ እናንተ የመጣሁት።
እኮ ጥያቄ በአላህ ላይ ነው? በምን ላይ ነው ጥያቄ?
ጥያቄ በኢየሱስ ላይ።
Okay፣ አላህ እግር እንዳለው ሳታውቅ ስለ ኢየሱስ ለማወቅ ለምን ፈለክ? ችግር የለውም፣ እናስረዳሃለን። ምንም ችግር የለውም። ግን መጀመሪያ ያንተን አላህ እግር እንዳለው እና እንደሌለው፣ ቅርጽ እንዳለው እና እንደሌለው ሳታውቅ እንዴት እንደዛ ልጠይቅ ቻልክ?
አይ፣ አላህ አይወልድም አይወለድም። ስለዚህ ቅርጽ በምን አይነት ቅርጽ እንደሆነ እኔ እስካሁን ይኑረው አይኑረው የሚለውን አልተማርኩምም አልሰማሁም።
ስለዚህ አላህ እግር እንዳለው መጀመሪያ ቆይ ከኛ ተማርና ከዛ በኋላ ትንሽ ቆየት ብለን ስለ ኢየሱስ ትጠይቃለህ።
አይወልድም አይወለድም ቢጤም አምሳያም የለውም የሚለውን ብቻ ነው የተማርኩ።
የማይወልደው የማይወለደው እሱም ሌላ ነው፣ ሚስት ስለሌለው ነው። ሚስት ቢኖረው መውለድ የሚችል አካል እንደሆነ ቁርአን ይናገራል። ሚስት ስለሌለኝ ነው መውለድ የማልችለው ብሏል። ማስገቢያ ማስወጣት ስለሌለኝ ነው መውለድ የማልችለው ስለሚል ማለት ነው። ስለዚህ ሚስት ስለሌለው መውለድ ያልቻለው ሚስት ስለሌለው ነው።
አላለም አላለም። በፍጹም ያ ሳይሆን እሱ ፈጣሪ እንጂ ፍጡር አይደለም።
አይልም፣ እንደዛ አይልማ። እኔ ሚስት የለኝም እንዴት ልጅ ይኖረኛል ነው እንጂ ያለው፣ እኔ ፈጣሪ ስለሆንኩ ልጅ የለኝም ወይም መውለድ አልችልም አይደለም ያለው።
በፍጹም አላለም እንደዚህ።
Okay፣ አላህ ለምንድን ነው ያልወለደው? ማለት topic shift እንዳይሆን ብዬ ነው።
አላህ መፍጠር እንጂ እየፈጠረ እንዴት ሊወልድ ይችላል?
እኮ ያልወለደበት ምክንያት ሚስት ስለሌለው ነው አይደል?
አይደለም አይደለም፣ ፈጣሪ ስለሆነ ብቻ ነው።
Okay፣ ችግር የለውም። በቃ እሺ፣ እሷን ብቻ ላሳይና I think ሚል የለም። እስኪ አላህ ልጅ የሌለው ፈጣሪ ስለሆነ ነው የሚል አንተ እስከዛ ማምጣት ትችላለህ? አንቀጽ የቁርአን ወይ የሐዲስ?
እ?
የቁርአን ወይ የሐዲስ ማስረጃ ማምጣት ትችላለህ? ፈጣሪ ስለሆነ ነው መውለድ የሌለ ያልወለደው ልጅ የሌለው የሚለው።
አይ፣ እሱ ራሱ ነግሮናል። ቁል ሁወ አላሁ አሐድ ብሎ አላህ እኔ አንድ ነኝ ቢጤም አምሳያም የለኝም አልወልድም አልተወለድኩም ብሎ ስላስረዳን ካስረዳን ውጭ ደግሞ እናንተ ፈጥራችሁ እ?
እሺ፣ ይችን ላንብብልህና ስለ ወደ ዛሬ እናልፋለን። አንድ ጊዜ።
ሌላ ኃይል።
መሐመድ ምን ይላል መሰለህ እዚህ ጋር? ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል ይላል። ስለዚህ አላህ ምንድነው ልጅ የሌለው? ሚስት ስለሌለው ነው።
አይ፣ ይሄ ጥያቄ እኮ ይሄ ጥያቄ
ሚስት ቢኖረው ይወልድ ነበር ማለት ነው።
ይሄ ጥያቄ ለማብራራት እኮ ነው። ልጅ አለው ብለው ለሚያምኑ ሰዎች ለማብራራት ነው እንጂ እሱ እያለን አይደለም፣ እያብራራልን ነው።
እኮ ስለዚህ ሊያብራራልን የፈለገው እኔ አምላክ ስለሆንኩ ነው ልጅ የሌለኝ ሳይሆን፣ ለባህሪ አይግባባም ልጅ መያዝ ሳይሆን ያለው ሚስት ስለሌለኝ ልጅ አልወልድም፣ ልጅ አልወለድኩም ነው ያለው። ስለዚህ ሚስት ቢኖረው ደግሞ ሚስት ቢይዝ የሆነ ሰዓት ላይ ልጅ ሊወልድ እንደሚችል የሚጠቁም የቁርአን ክፍል ነው።
ኧረ የሌለ መፍጠር እየቻለ መውለድን ምን አመጣው?
ይላል። መፍጠር ስለምችልና ስለማልችል ሳይሆን ሚስት ስለሌለኝ ነው ያለው። አንተ የቁርአኑን አትቀበለውም እንዴ? ምን ሆናል መሐሙድ?
ኧረ እሱ አለ አረዳድ ነው፣ አመለካከትና አቀባበል አረዳድ ነው እንጂ እሱ አይደለም ይህን ቃላት የተናገረው። የሚያስረዳ ቁርአኑን የሚፈስረው አካል የሚተረጉመው አካል ነው ይህን ቃል የተናገረ እንጂ አላህ አይደለም።
Okay፣ ይሄ የአላህ ቃል አይደለም።
ስለ የአላህን ቃል በሰዎች ሲተረጎም ነው ያልኩ። የአላህ ቃል በሰዎች፣ አሁን አንተ እግዚአብሔርን ቃል ወይ የኢየሱስን ቃል በአንተ አንደበት ሲናገር፣ በአንተ አንደበት ሲነገር ሌላ ጥያቄ መስሎ ከታየ
ለሰው ነው አይደል? ለሰው ነው የተናገረው። ለሰው ነው የተናገረው አይደል? ሰው ሊረዳው እንደሚችለው ከሆነ ሰው የሚረዳው አላህ ልጅ የለኝም ያለበት ምክንያት ምንድን ነው ብለህ አንተ አሁን በተረዳው ብጠይቅ ልጅ የሌለበት ምክንያት ሚስት ስለሌለው ነው የሚለውን ትነግረኛለህ ማለት ነው፣ የቁርአን ክፍሉን አንብበህ። So ስለዚህ ወደ topic ኡ shift እንዳይሆን ወደ topic ኡ እንሂድ። እሺ፣ አብዱ ገብቷል። ሰላም ነው አብዱ? እፎ የምትለው ካለህ መቀጠል ትችላለህ። አብዱ።
እየሰማችሁ ነው። More topic ኡ ላይ focus አድርጉና አብዱ እንኳን ደህና መጣ። የአላህ በቂያማ ቀን ለሙስሊሞች በሁለት አይነት ቅርጽ ይታያቸዋል። አንደኛው በሚያውቁት ነው፣ አንደኛው በማያውቁት ነው።
ድምፅ ትንሽ ታፍኗል።
አላህ በሁለት ቅርጽ በቂያማ ቀን ለሙስሊሞች ይታያል። አንደኛው የሚያውቁት ሲሆን አንደኛው ማያውቁት ነው። ዋናው ጥያቄያችን ምንድን ነው? እዚህ ጋር አላህ የሚያውቁት ቅርጽ አለ፣ ማያውቁት አለ። ሙስሊሞች so አሁን ያለው አላህ በሚያውቁት ቅርጽ ነው ያለው ወይንስ በማያውቁት ነው? አርሽ ላይ ተቀምጦ ያለው አላህ በሚያውቁት ቅርጽ ወይንስ በማያውቁት ቅርጽ ነው? ወይንም በሁለቱም ቅርጽ አላህ ተቀምጦ ነው ያለው? So አላህ ሁለት ቅርጽ ነው ያለው ማለት ነው። የሚያውቁትና የማያውቁት ቅርጽ አላህ በአርሽ ላይ ሁለት አይነት ቅርጽ ይዞ ተቀምጧል ማለት ነው። አሁን eternal ከሆነ ያነኛ ሁለቱም ቅርጾቹ ያለ eternal ከሆኑ፣ ዘላለማዊ ከሆኑ በአርሹ ላይ ሁለቱም አሉ ወይ? ሁለቱም ካሉ ደግሞ አላህ አንድ ነው የሚለውን አስይዝም። ምክንያቱም ሁለት አካላት፣ ሁለት ቅርጾች፣ ቅርጽ ያለ አካል ስለማይጸና ስለማይቆም ማለት ነው። ቅርጽ የሚኖረው በአካል ስለሆነ አካል ያለ ቅርጽ፣ ቅርጽ ያለ አካል ስለማይሆን so አላህ ያለው አሁን በሁለቱም ቅርጽ ከሆነ፣ እነኛ ቅርጾቹ የአላህ አካላት ከሆኑ አላህ ሁለት አካል አለው ማለት ነው። አላህ ሁለት አካል አለው። አንደኛው ሙስሊሞች የሚያውቁት፣ አንደኛው ማያውቁት። አይ አላህ አሁን በአንዱ ቅርጽ ነው ያለው ካሉን ደግሞ በየትኛው፣ በሚያውቁት ቅርጽ ነው ያለው ወይንስ በማያውቁት ነው ያለው? በየትኛው ነው ያለው? በሚያውቁት ወይስ በማያውቁት? ከዛም ደግሞ እንቀጥላለን። የሚያውቁት ቅርጽ ነው ካሉን፣ okay የሚያውቁት ቅርጽ ነው አሁን ከአርሹ በላይ ያለው። ቂያማ ቀን ደግሞ ሲመጣ ወደ ማያውቁት ቅርጽ ይቀየራል ማለት ነው። ከዛ ደግሞ ይሄድና የሆነ ቦታ ደርሶ ወደሚያውቁት ቅርጽ ተቀይሮ ኛው ነው ያለው። እንዴት ነው ያለው? ሀዲሱ እንደዛ አይልም። መሐሙድ በሚያውቁት ቅርጽ ነው የሚለው፣ በሚያውቁት ይላል። Which is እሱም ደግሞ ሌላ ጥያቄ ስላስታወስከኝ አመሰግናለሁ። አላህን መቼ ነው የምታውቁት? መቼ ያወቃችሁትን ነው በምታውቁት ቅርጽ ይመጣል ማለት፣ በሚያውቁት ቅርጽ ይመጣል ማለት already they know፣ ያውቁታል፣ ያዩታል፣ አስቀድመው አውቀውታል፣ ያውቁታል። ወደፊት ያውቁታል። አዎ፣ ግን ወደፊት በሚያውቁት ሳይሆን በሚያውቁት ቅርጽ ይመጣል። መጥቶ ሲላቸው አንተ አይደለህም ይሉታል። So they already know him፣ አውቀውት ነበር፣ ያውቁት ነበር። ከዛም ሲመጣም ያውቁታል። ነው አይደለም የሚለውንም ይለዩታል። ስለዚህ መቼ የትኛው point ላይ ነው ያወቁት አላህን? አሁን ካላወቁት ደግሞ በዛን ሰዓት ላይ አንተ አምላካችን አይደለህም ብለው እንዴት ሊለዩ ቻሉ? ሌላኛው ጥያቄያችን ነው። መሐሙድ ስላስታወስከን እናመሰግናለን። ይሄ ብቻ ሳይሆን ደግሞ የሚያውቁት ምልክት አለው። Shin ባቱ፣ በባቱ ነው የሚያውቁት። የት ቦታ ነው የአላህን ባት አይተው ያወቁት? የት ቦታ፣ መቼ፣ እንዴት? የአላህን ባት አይተው የሚያውቁት መቼ ነው? ወደፊት አይደለም፣ አስቀድመው የሚያውቁት በባቱ ነው። So ሲመጣላቸው አንተ አላህ አይደለህም፣ አምላካችን አይደለህም ብለው የሚሞግቱት ከዛ ባቱን ሲያሳይ በምንድን ነው የምታውቁት ሲላቸው በባቱ እናውቀዋለን። Which is ባቱን ያውቁታል። ምን አይነት ነው ያላህ ባት? ሙስሊሞች ንገሩን። ያላህ ባት ምን አይነት ነው? ሰው ባቱን ገልጦ ያሳያቸዋል። ሌላ ጥያቄ አሁንም እዚሁ ላይ ደግሞ ይነሳል። የትኛውን ባቱን ነው የሚገልጠው? ግራውን፣ ቀኙን ወይስ ሁለቱንም ባቱን ነው የሚገልጠው? ሌላ ጥያቄ። ከገለጠ በኋላ መልሶ ይሸፍነዋል ወይንስ ያላህ ባት ተገልጦ ይኖራል? ሌላ ጥያቄ። ያላህ ባት ከተገለጠ በኋላ ተገልጦ ነው የሚኖረው ወይንስ ተመልሶ ይሸፈናል? የግራው የቀኙ? Okay፣ የተገለጠ ባትና ያልተገለጠ ባት አለው ማለት ነው። አንዱን የሚገልጥ ከሆነ ምኑ ድረስስ ነው የሚገልጠው? ጉልበቱ ድረስ፣ ወገቡ ድረስ፣ ቁርጭምጭሚቱ ድረስ፣ ወደ ታች ነው የሚገልጠው? ወደ ላይ ነው የሚገልጠው? ገለጥ አድርጎ አሳይቶ ሽፍን ነው የሚያደርገው? ዘላለማዊ ገልጦት ነው የሚያኖረው? Okay፣ የተሸፈነበትስ ነገር ሽፋኑ cover ኡ አላህን ባቱን የሸፈነው ነገር ፍጡር ነው ፈጣሪ ነው? ፍጡር ነው ካላችሁ የአላህን ባት የሸፈነ ፍጡር አለ ማለት ነው። አላህን ያካበበ ፍጡር የሆነ ነገር አለ ማለት ነው። አይ ፈጣሪ ነው ካላችሁን ደግሞ አላህ ላይ ሌላ ፈጣሪ ነገር አለ ወይ የሚገለጥና የሚሸፈን? ባህሪው ነው ካላችሁ ባህሪው ይገለጣል ወይ? ከዛስ ባቱስ ምኑ ነው? ያለ አካላት የሚከፋፈል ክፍልፍል ነው ወይ? ያ የተሸፈነው ራሱ አካል ነው ካላችሁ የተሸፋፈነ ነገር ነው ወይ? ሌላ ጥያቄ እያለ እያለ እዚች ሐዲስ ላይ ብቻ ከ20 ያላነሰ ጥያቄ ይነሳል ማለት ነው። ያላነሱ ጥያቄዎች ይኖራሉ ማለት ነው። እና
ኤምሪ ገብቷል
ሙስሊም ነው
ይመስለኛል።
ሰላም ነው። እንዴት አመሻችሁ?
ሰላም ይመስገን። ሙስሊም ነህ?
አዎ።
መልካም። Point ኦቹን ሰምታችኋል ያነሳናቸውን።
አዎ፣ ግን ሌላ mood ብትቀይር አይሻልም? ይሄ ስለተባነነ።
እኮ ስለተባነነ ለሰው አስረዳቸው ምላሹን።
አይ በቃ ይሄ እኮ በቃ አሁን ተባነነ፣ ሌላ mood ደበደቡኝ ፈለጡኝ ምናምን ብለህ ነበር።
እኮ ከተባነነ እኮ
አሁን ደግሞ
ምላሹ ላይ ብቻ የምንደበደቡኝ የፈለጡኝ ነው። ስለ አላህ የምታውቅ ከሆነ ማንም እየሳቀ አይደለም።
By the way አሁን እንደ ድሮ አንተን በአንተ ስድብ የሚሸበር ሰው የለም።
ምንም ስድብ አይደለም።
እንደፈለግ መሳደብ ትችላለህ ቤትህን ከፍተህ።
አዲሱን መልሰው። አሁን እየሳቀ ያለ አለ ወገን? ማንም እየሳቀ የለም። ብቻውን እየሳቀ ነው። ጅል ብልጥ የሆነ ሲመስለው ብቻውን ይገለፍጣል። ቁም ነገር ላይ ይገለፍጣል። ጅል ሰው ማለት ነው። ምንም የሚያስቅ ነገር የለም።
ኡስታዝ ወሂድ ጋር ቁጭ ብለህ ተማር።
ምንም ስድብ አላወራንም። ጥያቄ ነው የተጠየቀው። ከ20 በላይ እዚህ ጥያቄ ወደ 50 ጥያቄ እዚህ ላይ ሐዲስ ላይ መጠየቅ እንችላለን። እስልምናን የሚቀብር አስተምሮ ነው ይሄ ሐዲስ። So በቀላሉ ጀመርን። ምላሽ ካለ መለስ፣ ካሌለህ ደግሞ ከስር ሆነህ tap tap እያደረግ ተማር።
ምላሽ ከፈለክ እኮ እዚህ የማያውቁ ሰዎችን ማስገባት አይደለም እኮ ወሂድ።
ካላወቅህ ምን ትሰራለህ? ካዲያ ከስር ሆነና tap tap አድርግ። ጎትቼ እጅህን ይዤ እየመራሁ አላስገባሁ አይደል እንዴ? አውቃለሁ ብለህ ነው የገባው። እኔ አለው የሚያስገባው ላክ አስገባን። እየየ አያችሁ፣ እስልምና እንደዚህ ነው። ከመፈክርና ከእየየ በቀር መልስ የለም። Anyways ክርስቲያን ቀጥልሽ።
እንደውም ቀለል ቀለል ያለ ጥያቄ ነበር እኮ የጠየቃቸው። የአላህን እግር ታውቁታላችሁ ነው ጥያቄው።
ከ50 በላይ ጥያቄ ገና እናዘጋጅላቸዋለን። እዚህ ሐዲስ ላይ እስልምናን ይቀብረዋል።
ምን አስገባኝ አንቺ።
አዲሱ ገብተሃል። ሙሉ እድል ሙሉ እድል ሙስሊም ነህ?
እፎዬ እንዴት አመሸህ? አይ እኔ ኦርቶዶክስ ነኝ።
ሰላም ነው
ሰላም አመሸህ።
ይመስገነው። ምንድን ነው ከጨዋታ በኋላ እየሮጥክ ነው የመጣው?
ከዚህ በፊት አልደከመህም? አይ ከዚህ በፊት ያንተን ብዙዎችን እከታተላለሁ። እኔ ያደግኩት ወሎ ላይ ነበረ እና መስጊድ ላይ ገጀራ ምናምን አለ የተባለው ነገር እኔ በቃ ድሮ ያየኋቸውን ነገር አንተ ስትናገር አሁን በቃ እንደ አዲስ ሰው ነው የፈጠርክብኝ።
Okay።
እውነት በቃ ያንተ ፕሮግራም ስበህም አላስገባህንም ወደን ነው የገባነው ፕሮግራምህን፣ ጥያቄም በትክክል የምትናገራቸው ነገሮች መልስ ያለ ሰው ጭንቅላት ያለ ሰው ገብቶ መመለስ ነው። እንዳንተ መሳቅ ምንም እኮ አያስፈልግም። እና እፎይ በጣም ትለያለህ፣ እወድሃለሁ። እግዚአብሔር አንተ ጋር ይሁን።
እሺ፣ እናመሰግናለን።
ክርስቲያኖች፣ I mean sorry፣ ሙስሊሙ ምላሽ ካላችሁ ሀዲሱ ላይ መመለስ ትችላላችሁ። ሀዲሱ ላይ ብዙ ጥያቄዎች ይኖሩናል። Actually በእርግጥ ደክሞኝ ተኝቼ ነበረ፣ ክርስቲያን ተኝቼ ያለኝ እና ግን ምላሽ ካላቸው የተነሱትን ነገሮች argue ማድረግ የሚችሉ ከሆነ it's fine።
ጥያቄ አለን። ጥያቄ።
ምንድን ነው እሱ ትጠይቃለህ? ቆይ እዚህ ጋር ይጨርሱና መጨረሻ ላይ ነው ጥያቄ የምንቀበለው።
ኢየሱስ አያት አለው የለውም? ይህም ለምን አትነግሩኝም?
ይዝ አድርገው። እሺ፣ አላህ አያት እንዳለው ባሳየ እስልምና ለቀህ ትወጣለህ?
ኢየሱስ አያት አለው የለውም?
እኮ ነገርኩህ። አላህ አያት እንዳለው እኔ ላሳየህ አሁኑ ነው። ለቀህ ትወጣለህ እስልምና?
አይ እናንተ እኮ ተወለደ ስለምትሉ ነው ኢየሱስ። እኛ እኮ ተወለደ አንልም።
እኔ አላህ አያት እንዳለው ላሳየህ።
ያልተወለደ ነገር አያት እንዴት ሊኖረው ይችላል? እኛ እኮ ኢየሱስ ተወለደ ስለምትሉ ነው።
እኮ ላሳየህ እኮ ነው። ላሳየህ እኮ ነው።
ከተወለደ ሊኖረው ይችላል። አላውቅም።
አላህ አያት እንዳለው ባሳየህ ትለቀህ ትወጣለህ የእስልምና? እመነኝ፣ እኔ ላሳየህ ማርያም።
እንዳልተወለደ አምናለሁ።
እኔ ላሳየህ አያት እንዳለው አላህ።
እንዳልተወለደ አንተ ብትል እኮ ትርጉም የለውም።
አይ፣
እኔ የጠየኩህን ጥያቄ መመለስ ሲገባህ ሌላ ጥያቄ ትፈጥራለህ የሌለ።
እኮ አያት ማን እንዳለው ላሳየህ።
ኢየሱስን አላህ ብለህ የኢየሱስን አላህ ብለህ ካቀረብክ ሊሆን ይችላል። ኢየሱስ አላህን መሆን ከቻለ አያት አለው የሚለው ልታመጣ ትችላለህ።
እሺ ጠብቅ፣ በቃ ትንሽ ጠብቅ። Topic ኡ ላይ አውሩ ክርስቲያን። ከዛ በኋላ እኔ አላህ አያት እንዳለው አሳይሃለኝ። በኋላ ትጠይቀኛለህ።
እስኪ አሳየን እፎይ፣ እፎይ እስኪ አሳየን አያት እንዳለው።
ቆይ ተረጋጋ። አሁን Topic ኡ ላይ አውራ። Topic ኡ ላይ አውራ። አሁን topic ኡ ላይ አውሩ።
Topic ኡ ላይ
ክርስቲያን ቀጥል።
ምን ነው topic ኡን ተውና አሳየን እስኪ።
መሐመድ topic ኡ ላይ
እኔ እስኪ
Topic ኡ ላይ አውራና
እስልምና ለቀህ ትወጣለህ?
አዎ እወጣለሁ።
እስልምና ለቀህ ትወጣለህ?
አዎ።
እርግጠኛ ነህ?
እርግጠኛ ነኝ።
Topic ኡ ላይ ትንሽ አውራና Topic ኡ ላይ
ተውቶ አላወራም። ዝም ብለህ አሁን ገብተህ አሳየኝ፣ ገብተህ አሳየኝ
እኮ topic ኡ ላይ አውራ። Topic ኡ ላይ አውራና
አሳየኝ። Topic ኡ አላወራም።
ኢየሱስ
አውራ አውራ topic ኡ ላይ።
Please ተረጋጋ።
እ?
Topic እኔ አሳይሃለሁኝ።
አንዴ mute አድርግ።
Topic ኡ ላይ አውራ ቅድሚያ።
ኢየሱስ ኢየሱስ አያት ከሌለው እስልምና እንለቃለሁ አልኩ።
እሺ፣ እሸኛው በቃ እንትን ማያዳምጥ ከሆነ።
ያ አዳምጥ ማህሙድ አዳምጥና ተከታተል። እሺ መጀመሪያ
እንዳትወጣ ግን maybe አያትን ከፈለክ ይኸውልህ አሳይሃለሁ። ተረጋጋና topic ኡ ላይ ቅድሚያ ግን አውራ።
እሺ።
አላህ ስንት ባቱ ነው በቂያማ ቀን የሚገልጠው መሐሙድ?
ባት የለውም። እኛ ባት አለው የሚል አልተማርንም።
አላህ ባት አለው የሚል አልተማርክም?
ባት አለው የሚል እኔ አልተማርኩም።
እዚህ ጋር ሙሐመድ ባቱን ይገልጣል ብሎ የተናገረው የማንን ባት ነው?
የራሱን ሊሆን ይችላል።
የሙሐመድን?
ወይ የኢየሱስን ይሆናል ወይ የሙሐመድን ይሆናል እንጂ አላህ ባት አለው የሚል
ሙሐመድ ቆይ አይደለም፣ ለሙሐመድ በቂያማ ቀን ባቱን የሚገልጥላችሁ ሙሐመድ ነው።
ነገርኩህ እኮ ሙሐመድ ሊሆን ይችላል እንጂ አላህ ባት አለው።
Okay እሺ። እና ይህን ኡስታዝ አይ አላህ የት ነው ብለህ ነው የምታምነው? ሙሐመድ ሱሌማን።
ስፍራ የለውም።
Okay አላህ የት ነው? አላህ የት ነው? ስፍራ የለውም።
ቦታ ቦታ የለውም።
ከአርሽ በላይ
አላምንም፣ ቦታ የለውም።
Okay ስለዚህ አንተ አህባሽ ነህ ማለት ነው። እሺ አላህ ከአርሽ በላይ ነው ለሚሉ ወይም ደግሞ አላህ ባት አለው ለሚሉ እነሱ ሙስሊሞች ናቸው ብለህ ታምናለህ?
አላህ ከአርሽ በላይ ስልጣኑን ነው የሚል፣ ስልጣኑ ከአርሽ በላይ።
አይ በዛቱ ለምሳሌ አሁን እዚህ ጋር አላህ ባቱን ይገልጣል የሚለውን ቀጥታ ይወስዱትና አላህ በቂያማ ቀን ባቱን ገልጦ ያሳየናል፣ ከዛ በኋላ እንሰግድለታለን ብለው ያምናሉ።
እነዚህ ሙስሊሞች
ኧረ የሚሰገድ እዚህ ሀገር ብቻ ነው። ከሞት በኋላ ስግደት የለም።
አይ ይላሉ፣ ይሄው ይሰግዳሉ ይላል። ልክ እግሩን ሲያዩት
የለም፣ ከሞት በኋላ ስግደት የለም። ምናልባት እዚህ ሊሰገድ ይችላል ለተለያየ ፍጡር የሚሰግድ ሰው ስላለ እንጂ ከሞት በኋላ ወይንም ከቂያማ በኋላ ስግደት የለም።
እኮ ከቂያማ ቀን ለአላህ እግር እንሰግዳለን ወይም ደግሞ አላህ እግሩን ሲገልጥ እንሰግዳለን የሚሉ ሙስሊሞች ናቸው ወይስ አይደሉም ነው የምልህ።
አይደሉም።
Okay፣ እነሱ ሙስሊሞች አይደሉም።
አዎ፣ ከቂያማ በኋላ ስግደት አለ ብሎ የሚያምን ሙስሊም ካለ ሙስሊም አይደለም።
አይ፣ አላህ እግሩን እዚህ ጋር ሲገልጥ እንሰግድለታለን ብለው የሚያምኑ ስላሉ ነው። ሁሉም ይሰግዱለታል። ልክ እግሩ አለ ባቱን ገለጥ ሲያደርግ ከዛ እነሱ ወዲያው ሱጁድ ያደርጋሉ፣ ይሰግዳሉ።
ይህም ብሎ እነዚህ ይህን የሚሉ ሰዎች ሙስሊም አይደሉም።
እንደዚህ የሚሉ ሰዎች
አልቀበልም። ሙስሊም አይደሉም።
እሺ፣ ቡሃሪን የዘገበው ሀዲስ ሙስሊም አይደለም ማለት ነው።
ቡሃሪ የሚል የለም እሱ ጋር።
Okay፣ ይሄ ማን ነው የሚለው? አይታይም?
በአማርኛ
አይታይም?
በአማርኛ ወይ በአረበኛ። ይሄ አማርኛ፣ ይሄ እኮ እንግሊዘኛ ነው።
Okay፣ እሺ፣ አረብኛውን
ማንም ፈረንጅ የጻፈው።
Okay፣ አረብኛውን ታነባለህ? አረብኛውን አንብብ እስኪ።
እስቲ አቅርበው፣ እኔ ትርጉሙን አላውቀውም።
Okay፣ እሺ።
እስከነ ትርጉሙ በአማርኛ አቅርብልኝ።
ሀዲስ በአማርኛ ነው እንደ የተጻፈው ወንድማችን?
አማርኛ በአረበኛ የተተረጎመ አቅርብልኝ ነው የምልህ። እንግሊዘኛ አልችልም።
በአማርኛ የተተረጎመ ሀዲስ አለ?
አዎ።
Okay፣ ይሄን ቡሃሪ ለምሳሌ ሳሂህ አል ቡኻሪ 6573 የተተረጎመበትን አምጣና አንብብልን።
እኮ በአማርኛ አቅርብልኝ ነው የምልህ። እንግሊዘኛ አልችልም።
የተተረጎመ አለ ወይ ያልኩህ እኮ ነው።
አዎ ሞልቷል። በቃ እስላማዊ ነገሮች በሙሉ ተተርጉመዋል።
Okay፣ ቡሃሪ ተተርጉሟል።
ኪታብ ነው እኮ ቡሃሪ ተተርጉሟል።
ሀዲሱ ተተርጉሟል። ቡሃሪ ሀዲስ
አዎ።
ሳሂህ ቡኻሪ ተተርጉሟል።
ተተርጉሟል። አዎ።
እስኪ አምጣና አሳየን እስኪ የተረጎመውን ቡሃሪ።
እኔ ላይ አሁን እጄ ላይ የለም።
የለም፣ በሌለ ነገር ለምን ትዋሻለህ?
ኧረ ይሄ ውሸት አይደለም።
Okay፣ ወደ አማርኛ ተተርጉሟል። እሺ፣ ማን ነው ወደ አማርኛ የተረጎመው ቡሃሪ? የትኛው ሼክ ነው የተረጎመው? ወደ አማርኛ ሲተረጉም ማን ነው? የትኛው ሼክ ነው የተረጎመው?
ተተርጉሟል አልኩህ። በቃ የተተረጎመ ነገር አሳይ በማውቀው።
የአላህ አያት ይሆናል የተረጎመው ወይ ልጆቹ ደርሰው ይሆናል።
አሁን ግን እኔ ለጠየቅኩህን ጥያቄ ምንም ልትመልስልኝ አልቻልክ።
የአላህ አያትን ነው።
አረ የኢየሱስ ክርስቶስ አያት አለው የለውም? የማርያም ልጅ ኢየሱስ።
የአላህ አያትን ከእስልምና እወጣለሁ ብለኸኛል። አለ የአላህን አያት ባሳየህ
ይህ አንተ አንድ ሰይጣን ነህ፣ በቃ አደናጋሪ
ልነሳ ከእንቅልፌ? ወይ እኛ ላይ ታመጣለህ። ክርስቶስ በስጋ የተገለጠ አምላክ ነው።
ሰይጣን ነህ።
ቆይ አዳምጥ፣
ሰይጣን ሰው ከሆንክ እንደ ሰው
Please አዳምጥ። ክርስቶስ በስጋ የተገለጠ አምላክ ነው። እንደ ሰውነቱ እናት አለችው፣ የዘር ሐረግ ተቆጥሮለታል። ነገር ግን ቃል እንደመሆኑ ዘር አይቆጠርለትም። ነገር ግን አላህ ዘር እንደሚቆጠርለት በስጋ ያልተገለጠው አላህ ላሳይህ፣ አያት እንዳለው ላሳይህ። ለቀህ ትወጣለህ? እስልምናን deal ታደርጋለህ? Mic ን አንሳውን። አላህ አያት እንዳለው ባሳይህ ከእስልምና ትወጣለህ?
ምን ምን?
አላህ አያት እንዳለው ባሳይህ ከእስልምና ትወጣለህ አትወጣም?
እኔ እኮ ስለ አላህ እኮ አይደለም የጠየቅኩህ፣ ስለ ኢየሱስ ነው።
ስለዚህ ለምን ትጠይቀኛለህ? ካዳ ገርሞህ ነው አይደለ? እንዴት አያት ይኖር እንደው አለው ቢባል እንደው አምላክ ቆይ ቆይ መስፈርት አድርገህ ቆይ መስፈርት አድርገህ ያመጣኸው እንደው ቢኖረው ኢየሱስ አያት ቢኖረው ሰው አምላክ አይሆንም ለሚል መስፈርት ነው ያመጣኸው።
እውቀት አለ፣ እውቀት አለ።
ስለዚህ ይህንን መስፈርትህን እስልምና ላይ አላህ ሌላ አድርገውና
ይህን ጥያቄ እስከ ዛሬ ይኸውልህ፣ አዳምጠኝ። ይህን ጥያቄ
Please አዳም ተረጋጋ፣ ተረጋጋ፣
ይህን ጥያቄ የጠየቀ ሰው የለም።
አትረጋጋ፣ ተረጋጋ።
ለዛ ነው።
አስበውም አታውቅም ጭራሽ ይህን ጥያቄ።
ተረጋጋ፣ ተረጋጋና አዳምጥ። የማሰብ አለማሰብ ጉዳይ አይደለም።
ኧረ አስበውም አታውቅም።
ተረጋጋ፣ ተረጋጋ። ዘር ተቆጥሮለታል ብለን እኮ እናምናለን እኛ። አስበው ሳይሆን በስጋ እንደመገለጡ የመላእክትን ዘር አልያዘም። ዕብራውያን ምዕራፍ 2 Please አዳምጥ።
አላህ ዘር የለውም።
በስጋ እንደመገለጡ እስቲ በል please አዳምጥ። አላህ አያት እንዳለው እኮ ላሳየህ ነው። ለምን አትረጋጋ? እና ከስር ትሆናለህ። ለምን በጣም ጨነቀ አይደለ? ልብ ተሸበረ
ነጩን ጥቁር ይኸውልህ፣ አንድ ሰው እኮ ነጩን ጥቁር ነው ካለ ወይ ጥቁሩ ነጭ ነው ካለ መብቱ ነው።
እኮ እኔ ይኸውልህ አንተ ይኸውልህ አንተ ለመረጃ ጠየከኝ።
እኔ የጠየቅኩህን ጥያቄ መልስልኝ።
አንተን ጥያቄን ያቃነቼ በመረጃ ከመጽሐፍ ቅዱሴ መልስልሃለሁ። አንተ ግን አምላክ ያልከው በስጋ ያልተገለጠው አካል ድፍን የሆነው ማይወልደው ማይወለደው ያልከው ግን አያት አለው።
የለውም። ካልተወለደ እንዴት አያት ሊኖረው ይችላል?
ስለዚህ እኔ አያት እንዳለው ባሳይ እሱ እንትኖች ናቸው ጋኔኖች ናቸው የተናገሩት፣ ዋሽተዋል። አያት እንዳለው ባሳይ እስልምና ለቀህ ትወጣለህ?
አያት ያለው የኢየሱስ ነው አለው የለውም የሚለውን ጠይቀኝ፣ መልስልኝ።
እኔ Please ለምን dumb ለምን stupid ትሆናለህ? እኔ ላሳይህ፣ እስልምና ለቀህ ትወጣለህ።
እኔ ያልተወለደም የሚለውን እስካመንኩ ድረስ አያት አለው ብዬ ስለማላምን
ከስር ነው ኮብልስቶን።
By the way ቀላል
አንተ ታምናለህ አታምንም አይደለም። እኔ ከመጽሐፍህ ላይ አያት እንዳለው ላሳይ፣ አያት አለኝ ይላል አላህ። እሱን ላሳይህ እያልኩ ነው። እኔ መጽሐፍ ላይ ላሳይህ አያት አለኝ የሚለውን ላሳይህ ነው እያልኩ ያለሁት እንጂ አንተ ታምናለህ አታምንም ምን አገባኝ እኔ። የኔን ነገርኩህ እኮ፣ ቃል እንደመሆኑ መለኮት እንደመሆኑ አይነገርለትም የለውም አልኩ። በስጋ እንደመገለጡ ክርስቶስ ዘር ተቆጥሮለታል አልኩ። ስለ ስጋው ስለ ሰውነቱ እናት ማርያም አለችው፣ ማርያም እናቱ ነች ብለን እኮ እናምናለን። ለምን? ከእርሷ ተወልዷል በስጋና። አብርሃም አባቱ ብለን እናምናለን እኮ፣ የስጋ አባቱ አይደለም፣ በስጋ ከእሱ ስለተገኘ ነው እንጂ በእሱ ዘር ስለተገኘ። ወገደዛ ወገኖቹ መጣ ተብሎ እኮ ተነገረለት። የገዛ ወገኖቹ የተባለው ዝርያዎቹ የአብርሃም ዘሮች ስለሆኑ ማለት ነው። ዝርያ ተነገረለት። ወንድሞቼ ሊልብን አላፈረም ተባለ። ወንድሞች የተባሉ ማለት ነው። ከነሱ በስጋ መጥቷልና ስለ ስጋው። ቃል ግን መለኮት ሁሉን የፈጠረ ስጋውንም የፈጠረ ነውና አይነገርም ለቃል። ስለ ስጋው ግን ተነገረ። የአንተ ግን በስጋ ያልተገለጠው አካል ድፍኑ አላህ እንትን አለው፣ አያት አለው። Maybe ማሳየት ያስፈልጋል እሱ።
አይ ተዋቸው ተዋቸው። መጀመሪያ እንትናቸውን ይግቡና ከዛ በኋላ
Topic ኡ ላይ
አስፈላጊ አይደለም። Okay፣ ማየት እንፈልጋለን። እስልምናን ለቀን እንወጣለን ካሉ እናሳያቸዋለን። ምክንያቱም መጀመሪያ ልጁ የተነሳበት point ልክ ስላልሆነ ማለት ነው። ለዛ ነው በ topic ኡ ላይ point አድርጉ። ቅድም ሙስሊም አይደለም ባት አለ የሚል ወይም ደግሞ ከባቱ ገልጦ ሱጁድ አድርጉ ይላሉ ብለው የሚያምኑ አካላት ካሉ ሙስሊሞች አይደሉም ያላቸውን ላሳያችሁ።
ስትመጣ ቁርአን ከላም አላህ አይደለም። ዛሬ አሕባሽ ጋር ስትመጣ استوى የሚለውን በዛቱ አላህ ከአርሹ በላይ ነው የሚሉ ሰዎች ከፍረዋል ብሎ ህፃናት ዛሬ አሕባሽ ጋር ስትመጣ ቁርአን ከላም አላህ አይደለም ይልሃል። ቁርአን ከላም ጅብሪል ነው ይልሃል። ከላም መክሉቅ ነው ይልሃል። እነ ኢማሙ አህመድ መስዋዕት የከፈሉበት ነው። ዛሬ الرحمن على العرش استوى የሚለውን በዛቱ አላህ ከአርሹ በላይ ነው የሚሉ ሰዎች ከፍረዋል ብሎ ህፃናት ልጆችን በየመድረሳው እያስተማሯቸው ውሃብያ ካፊር ነው፣ ውሃብያ ሙሽሪክ ነው።
ልክ አሁን ልጁ እንዳለው ማለት ነው። ከፍረዋል ሙስሊሞች አይደሉም ያላቸው።
ምን ሲባል ሙጀሲማ ናቸው፣ አላህን ስብሓነሁ ወተዓላን ከአርሽ በላይ ነው ይላሉ እያሉ ህፃናት ልጆችን ይህን ያሳፍዛሉ። ልጆች أركان الإيمان أركان الإسلام መሰረታዊ ነገር በደንብ የማይገባው ነገር ውስጥ መግባት የለባት። ለመካን ነው መውጁድ ይላችኋል። ከሰማይም በላይ አይደለም፣ ከአርሽም ሱብሓነሁ ወተዓላ የለም ማለት ነው። ውስጥ አለ፣ እዚህ ቤትም ውስጥ አለ፣ እዛ ሽንት ቤትም አለ። ታዎች በየቦታው ተነስተው እንዲህ አይነቱን ሀሳብ ሲያራግቡ ውሸት ሲደጋገም እውነት ይመስላል እንደሚከተሉ ሰዎች አህሉል አሰር ይሄንን በየመድረሳው
ያ እነዚህን ሰዎች ነው እንግዲህ ካፊር ያላቸው ማለት ነው። ምን ያሉትን? አላህ እግር አለው የሚሉትን።
ዛሬ አሕባሽ ጋር ስትመጣ ቁርአን ከላም አላህ አይደለም ይልሃል። አርሽ
እነዚህን አካላት ነው ሙስሊሞች አይደሉም ያለው ማለት ነው። ስለዚህ የትኛው ነው አላህ? አንደኛ የትኛው አላህ ነው ልክ እግር ያለው ነው፣ ባት ያለው ነው ወይስ የሌለው? አሁን ሙስሊሞች የምታመልኩት እንግዲህ አሁን የገባው ልጅ አይ ባት የለውም የኔ አላህ ብሏል። እሺ አላሃችን ባት አለው፣ የኛ አላህ ደግሞ ባት አለው ብለው የሚያምኑ ሙስሊሞችስ? ትክክለኛው አላህ
እያለች ያለውን ሰማ። ፕሪንስስ ከጎን እኔ እኮ አራማን አላል አርሽ ስተዋ ከሚሉት ነበርኩኝ እያለች ነው። ሰው እጅና እግር ያለውን አላህ ነበር ስታመልክ የነበረው። ያ አሁን በየትኛው አካል ነበር አለ ብለሽ የምታመልኪው ነው? ሳታቂ ዝም ብለሽ አላህ ከአርሽ በላይ ነው እያልሽ ብቻ ነበር። ይኑረው ምን መንፈስ ይሁን ይሁን የምታውቂው ነገር ነበረ?
ኧረ ምን አውቃለሁ። አራህማን አልዓርሽ እስተዋ የት ነው የሚባለው ደግሞ መጠየቅ ክልክል ነው ይባላል።
ላ እሱም እኮ አይቆምማ። ቆሞ ነው ቁጭ ብሎ ነው ያለው።
ኧረ እዛ ጥያቄ ውስጥ ገብቼ አላውቅም። አይፈቀድም ደግሞ።
በጭንቅላቱ ተዘቅዝቆ ነው ያለው ወይንስ በእግሩ ቆሞ ነው ያለው? በፊቱ በጎን ወደ
አይፈቀድም ነበረ። ቢድዓ ነው ይላሉ። እንደዛ ከጠየቅን ማለት ነው።
Okay።
አይ ተቀምጧል ካለ በኋላ ቢድዓ ነው አይጠየቅም ማለት እኮ አስፈላጊ አይደለም።
ኧረ ምን አውቃለሁ። አሁንማ ብዙ ትምህርት እየተማርክ ነው። ቀጥሉበት እናንተ እንደዚሁ።
አላ አላ ጀለል ጀለሉ አይ አላ
ያ ግን ምንም አያውቁትም ማለት ነው። በጣም እኮ ነው የሚገርመው። የምር አታውቁትም እንዴ ሙስሊሞች አምላካችሁ?
በብረ የሚያውቁት
እንዴት ነው ነገሩ?
ታውቀዋለች። ሜርስ ራስ ምን ብለሽ ነበር የምታመልኪው?
ከአርሽ በላይ ነው። አርሽ ሳይፈጠር በፊት የት ነበረ? ከአርሽ በላይ ነው። ማፊ ሌላ የለም።
ሚስራማ አላህ የሆነ ሰዓት እኮ ነው እንትናን ይመስለኛል ትለኛለች። የሆነ ቲክቶክ ለዚህ
የምር ፈጣሪ ይቅር ይበለኝ እንጂ በጣም ርቅ ያለው እኔ ሳስበው የምር አላህን ሳስበው ጃቢርን ነው ይመስለኝ። እኔ ይቅርታ ግን ፈልጌ አይደለም፣ no ስለሚመስለኝ ብቻ ነው።
ተናገረችው
እኔ ይቅርታ እንትን አታምጡብኝ። ነቢዩን ደግሞ ሳስባቸው ማለት ነው የምር አብዱልፈታን ነው ይመስለኝ። አብዱልፈተና ነው አብዱልፈታን ነው ይመስለኝ። ያ ረቢ ይቅር በለኝ። ግን እኔ ምን ውስጥ ነው የገባሁት ዘንድሮ? እና የምር እጨንቃለሁ። በጣም ነው የምጨነቀው ብታዩ ማለት ነው። ጌታን ራሴን ለማሳመን በቃ no ይሄ like እውነተኛ አምላክ ነው ለማለት አሁን ላይ ምናምን በጣም እጨነቃለሁ ብታዩ ማለት ነው። ልክ አሁንም በቃ ራሴን አሳምኜ ምናምን ስል ወዴት ነው ሄደው? ወደዛ ነው ሄደው ጭንቅላቴ ማለት ነው። እኔ አምልጬ ይሁን ጭንቅላቴ አምልጦኝ ግን አላውቅም።
ማን ትዝ ይልሻል? ከዛ አላህን ትዝ ስትይ ልመነው ስትይ
ተው ተው በረቢ ተው። እኔ በጣም ተጨንቄ የምር ፊዴ ነው በለው አንዳንድ ሰውን እንትን ለማለት ማለት ነው። በቃ ራሴን ማሳመን አለብኝ እላለሁ። አሁንም ጭንቅላቴ ወደዛ ነው የሚሄደው ማለት ነው። በቃ እኔ እነዛን ሰዎች ስለማስባቸው ነው እና ለርሳና በቃ ምናምን እላለሁኝ። ወዶ አድርጌ ዱአ አደርጋለሁ አልቅሼ ምናምን። አሁንም እዛው ነኝ እንግዲህ ጌታም በጣም ነው ጨነቀው። እኔ ፊዴ እና ማታ even አሁን ራሱ የሆነ የሆነ ነገሮችን ሳስብ በቃ አሁን እኔ ሙስሊም መሆን አለብኝ ስለ ራሴ ወይኔ በቃ ይመጡብኛል ማለት ነው። እና ከባድ።
ይላል እኮ ባይዘ
አንዳንድ ሰው ደግሞ የሆነ ስድብ ለመሳደብ የፈለግ ይመስላችኋል እንጂ እኔ አሁን እንደዛ ብዬ ስናገር በቃ የሆነ የሚያሳምን ነገር ስጡኝ ካልኩኝ የምር ይሄን ራሱ record ካደረጉት ይጠምዱኛል። አሁንም ጠብቁ፣ ስድብ ነው ይመስላቸው ማለት ነው። እኔ ግን like እየተሰማኝን ነው እንጂ ለመሳደብ ምናምን ፈልጌ አይደለም የምር።
Yeah፣ አሁን እኮ ትልቁ ችግር የሚያመጣው ምንድነው? የውሃብዮቹ አምላክ እንደዛ መሆኑ ነው።
አካል ስለሚያሰፍር
ፕሪንስ ያለች እኮ ነው። እኔ ራሱ ስቆም ልሰግድ ስል እንደዛ ማንን ነው ይመስልሽ? አንቺ ደግሞ
አይ እኔ ምንም አይመስለኝም፣ ግን ማን ነው የሚለው ጥያቄ ይመጣብኛል ሁሌ ማለት ነው። ምን ይመስላል ምናምን ነገር ማለት ነው። ለማን ነው የቆምኩት ብዬ ራሴን ጠይቃለሁ። ደግሞ የሆነ ነገር ፊት ለፊቴ ከቆመ ምናምን ያንን ነገር ነው የምቆጥረው። ብቻ ይከብዳል። ለመሳሉ ላይ የሚከብድ ነገር ነው እውነት።
እኔም የሚስራ እ?
ቅድም ታውቃለህ? ምን አልክ?
ያንቺን አላህማ በቃ ተነገርሽኝ በኋላ እኮ ልጁን ባየው ቁጥር እኮ ትዝ ይለኛል። በቃ አንቺ ነሽ ትዝ የምትይኝ።
እኔ ፈልጌ እኮ አይደለም፣ እግዚአብሔርም ፈልጌ አይደለም ማለት ነው። የምር አሁን ራሱ አንዳንዴ በቃ የሆነ አለ አይደለ ጫና ምናምን በቪዲዮ ምክንያት አንዳንዴ የሆነ ሰው ጓ ሲልብኝ ምናምን ማለት ነው ወደ አደርግና በቃ አልቅሼ በቃ እስቲ አምላክ እስቲ ተገለጥልኝ። በቀደም ኡስታዝ እንትናን ጠይቄው ነበር ማለት ነው። እስቲ በቃ ተገለጥልኝ ማነህ አንተ ካልኩኝ የሆነ ሳላስበው ጭንቅላቴ ውስጥ ይመጣል ማለት ነው። ልጁ የሆነ ቀን አይቼዋለሁና ይመጣል። ከዛ ወይኔ ምን እየሆንኩ ነው እላልና እመለሳለሁ። አሁንም ከዛ እስቲ ነቢዩን ደግሞ እሳቸው ነው ትምህርት ያመጡት ወደ ላኬ እስልምናን ትምህርት ካለ ያመጡት እሳቸው ናቸው እና ልረዳቸው እና ስልኬን ከፍቼ ምናምን ዩቲዩብ ላይ search አድርጌ ቁጭ እላለሁ። አብዱል ፈተና ከዴቭ ጋር ሲጨቃጨቅ ይመጥብኛል ማለት ነው። እንትን record እንዳታደርጉ ደግሞ እንዳት post ቱ ደግሞ የጀማ ይሄ ስድብ ነው ብለው ደግሞ ይጠምዱኛል። ከዴቭ ጋር ሲጨቃጨቅ ምናምን ሁለት ማርያም አለሽ ብሎ ይጨቃጨቃል የሆነ ጊዜ ማለት ነው። እና ጭንቅላት በቃ ፊቴ ድቅን ሄድብኝና በቃ እኔ የምር በጣም ርቅ ያለው ብዬ like አምኜ እነሳለሁ ማለት ነው። እኔ እናቴ ግን እፎይ አንተ ነህ ለዚህ ተጠያቂው አንተ ነህ።
ወደ እኔ ያሳበብሽ። እኔ አሁን
አዎ እንዴ
ሙሐመድ አብዱል ፈተናን ይመስላል አላልኩኝ። ያንኛው ፍሪዛሙንም ደግሞ አላህ ይመስላል አላ ውይ፣ ያላህን እኔ ያላህን by the way እኔ ላይ ራሱ image ቀርጸሽብኛል። በቃ ባየሁት ቁጥር አንቺ ነሽ ትዝ የምትይኝ፣ አላህ ትዝ ይለኛል፣ አንቺ ትዝ ትይኛለሽ። አልመጣብህም ክርስቲያን አሁን ስትል እሷ ራሱ
ታውቃለህ፣ continually እያሰብኩት እየሳኩ ነበር።
አንዴ እኮ አይደለም ደጋግማ እኮ ነው የነገረችኝ። በቃ ምን ላድርግ ይዘገንነኛል፣ እሱ እየመጣብኝ አላህ እየመሰለኝ ትለኛለች።
ወይ ጉድ።
እኔ ራሱ አንተ ይህ ቅድም ምን አየሁ መሰለህ ክርስቲያን ደግሞ ዛሬ ማለት ነው እንትና ጉቺ የምትባለው ቪዲዮ ሰራችና like comment ድንጋይ ቢሆን ማንን ትመታላችሁ ብላ comment like comment ላይ እንትን በሉ ትላለች ማለት ነው።
አይዞህ ልጁ
Comment ሙሉ በሙሉ እፎይን አንስቼ እፎይ ነበር የምፈልጠው። እንዴት እንደሳኩኝ ማለት ነው። እንደ ዛሬ ስቄ አላውቅም። Comment ላይ ልጅቷ comment ድንጋይ ቢሆን ማንን ነበር አንስታችሁ የምትመቱት በድንጋይ ብላ ቪዲዮ ትሰራለች። Comment ላይ እፎይ ነበር አንስቼ አናቱን
ንጽጽር ምሰራ ልጅ
ኧረ ጉቺ የምትባለው እዛ እነ ቤታዮ ሰፈር እኮ ነች። እንዴት እንደሳኩኝ ወይኔ ቪዲዮ ጉቺ ጉቺ
gamer ኦች ጋር ነው gamer ጋር gamer ኦች ምን ድንጋይ መፍለጥ ምን በደልኳቸው?
No እሷ አንተን አላለችም። ቪዲዮን የሰራችው እሷ comment ድንጋይ ቢሆን ማንን ነበር አንስታችሁ የምትመቱት በድንጋይ ትላለች ማለት ነው። ከዛ በቃ በብዛት ብዙ like ያለው እፎይ ነበር አንስቼ አናት አባቱን የምለው እፎይ ነበር ይላል ማለት ነው። ከዛ እኔ ምንም ማለት አልቻልኩም። ብታይ እንዴት እንደሳኩኝ
ከባድ ነው።
ተማሮብህ።
ገና በህልማቸው ይመጣል እፎይ።
ምን አጠፋውኝ? ቆይ እኔ ምን አጠፋውና ነው? ይወዱኛል ትላለህ። ይወዱኛል። ፍቅር ነው። ፍቅር ከባድ ነው። አንዳንዴ ፍቅር የሚገለጥበት አይታወቅም። ፍቅር በብዙ ነገር ይገለጣል እና ከውዴታቸው ነው ትላላችሁ። እንዲያው ሚስራንም ራሱ አላህን ማንን የሆነ አንቺ እኔንም አጋብተሽብኝ አሁን ቲክቶክ በገባው ቁጥር የሆነ ሰው ትዝ እያለኝ ባየሁት ቁጥር ትዝ ቢለኝ እሱ ነው።
በነገራችሁ ላይ ማለት ነው የሆነ ነገር ልባችሁን ከፍታችሁ ከሰማችሁ የምር ትቀየራላችሁ። በጣም ነው የምትቀየሩት። እኔ እንትን የምለው ነገር እና እኔ ከየት ነው ያመጣሽው? እፎይ እኔ አንተ ነው የምሰጥህ፣ ተዘጋጅበት። እሱ ነው የበረዘኝ። ክርስቲያን ማስረጃ ትሆንልኛለህ ማለት ነው።
ጭራሽ እኔ ማንንም በርዤ አላውቅም።
ያ አንተ ነህ ፍሪዝ ቆመህ አንተ ነህ ያው
ማንንም አልበረም። እም? እንትን እኮ ነው ስለ አላህ እቺ የምታውቋት አላህ ምን እንደሆን ታውቂያለሽ? የሙስሊሞች መፈክር ታውቂዋለሽ? ሙስሊሞች የሚያውቋት ሁሏንም እም?
አሁን እንትን record አድርጋችሁ ከሆነ እንዳፖስቱ እሺ guys፣ ሌላ ነገር ስድብ ነው የሚመስላችሁ ደግሞ። ወይኔ አንተ የሆነ ነገር
ኧረ ምንም ስድብ እኮ አይደለም። በቃ ሙስሊሞች የሚያውቁትን እናንተ በፊት የለመዳችሁት እሱ ብቻ ነበረ። ይሄ አምሳያ የለውም። ከዛ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ብትለዋ እቺን መፈክር እዛችኋል። ከዚች ውጪ የምታውቋት ነገር የለም። እቺን አፈረስንባችሁ፣ ደጋግመን አፈረስናት። እችኛዋን topic አድርገን እያንዳንዷን ገባንበት። ቁል ሁወ አላሁ አሐድ ማለት ምን ማለት ነው? ከአንዴም ሁለት የገባንበት። አላሁ ሰመድ ማለት ምን ማለት ነው? ገባንበት። ለም የሊድ ወለም ይውለድ የተባለው ለምንድን ነው? ገባንበት። ከዛ በኋላስ ወለም የኩን ለሁ ኩፉዋን አሐድ ማለት ምን ማለት ነው? አፈረስነው። አራቷንም ስንኝ የእናንተ መመኪያ የነበረችውን አፈረስናት ማለት ነው። የሙስሊሞችን መፈክር የሆነችውን እችን ካፈረስናት በኋላ ስላላህ ያላቸውን መፈክር አስጣልናቸው ማለት ነው። እና አሁን የሚኮሩበት እንትን የላቸው። Everything ብናነሳ እንደፈለገን እንትን ማለት እንችላለን ማለት ነው። በአምላክ ጉዳይ ላይ ቤላ ኬፍ ከማለት ውጭ ምንም የሚያመጡት ነገር የለም። እንደዛ ነው ብቻ እንዲህ እንደዛ ነው።
እሷን ብቻ ነበር የሚያውቁት። አሁን ደግሞ ትልቁ ችግር ምንድነው? ጠለቅ ብለህ ስትገባ አላህን ምንም አለማወቃቸው ነው። ትንሽ ከዛ ጠለቅ ያለ ነገር ስጠይቃቸው አላህን አያውቁትም። እኛ ችግር ሆነብን እኮ ሙስሊሞች በዚህ ልክ።
ፈረሰ በል ብሏል። ስማ ፓስተሩ ፈረሰ በል ፈረሰ የሚል የሆነ ነበር። የሆነ ፓስተር እንደዛ አለ። እስቲ አንዴ ፈረሰ በሉ ፈረሰ እና ፈረሰ ያ መፈክር።
ያ ለዘመናት ብዙ ጊዜ ያው ብዙ ጊዜ ነገረ ስጋዊ ላይ ነገረ ስላሴ ላይ ይጠይቃሉ። ከዛ በኋላ ሲረዱ ደግሞ ስታስረዳቸው መልሳቸው ምንድን ነው? እንዴ ይሄ እንደ ፊዚክስ በጣም ከባድ ነው፣ ይሄን መረዳት እንዴት እንችላለን ነው መልሳቸው። እኛ እንዴ እንደ ፊዚክስ ነው ነገረ ስላሴ፣ ፊዚክስ ይሻላል አይነት ነገር ይላሉ። በጣም ነው የሚገርመው በእውነት ፊዚክስ ይቀላል። What ሙስሊሞች አምላካችሁን ከፍጡር ጋር አወዳድራችሁ ነው ከፊዚክስ እና ከ mathematics ህግ ጋር የምታወዳድሩት ወይ? ለሽ ችግር የለውም። በዚህ principle ስለ አላህ እንጠይቃችሁ መልሱልን ነው እኛ ጥያቄ። በዚህ principle ኣችሁ ስለ አላህ እስኪ እንጠይቃችሁና መልሱልን። አታውቁም፣ አታውቁትም አምላካችሁ።
አየናቸው እኮ ያው አሁን ከ3 ወር በላይ 3 ወር አልሞላንም እንደ ከጀመርን አላህን አላህን ተንጫጩና ስለ አቂዳ ጠይቁን ማለት ጀመሩ እኮ እንትናቸው ላይ አቂዳ እኛን አይመለከተንም አቂዳን መልስ እስኪሉ ድረስ የሆነ ሰዓት አሁን ትንሽ advantage አግኝተው ከኛ ልጆች ጋር አብረው ሆነው ወቀጡን እንጂ ተንጫጩብን እንጂ ለ2 ወር ያህል ደንሰንባቸው ነበረ። ለ2 ወር ያህል።
ህዝቤ ግን ማለት ነው እፎይ እንትን አይሰጥህም፣ ፋታ አይሰጥህም ህዝቤ።
ማለት?
እንዴ ይኸው ቆይ የሆነ ስም ላንብብልና ወደ topic ኡ ረሳችሁ፣ topic ኡን ረሳችሁ። Sugar mommy አገናኝ ምን ማለት ነው? እፎይ ጥያቄ ነው።
ስኳር አምጣልን ማለት ነው። Sugar ማለት ስኳር ማለት ነው። Mommy ማለት አሮጊት ማለት ነው። ስኳር የምታመጣ አሮጊት። በቃ አሁን ፋብሪካ ምናምን ኢትዮጵያ ውስጥ የተከፈቱ ስኳር የተከፈቱት ያረጁ ናቸው።
አሁን no እኔ መልዕክቱን ልንገር ብዬ መልዕክቱን ልንገር ብዬ ነው።
ለዛ ነው በቃ ምንም ሌላ ነገር የለም።
አንተ እኔ የሆነ ነገር እንዳውቅ አልፈልግም፣ እንዳውቅ አልፈልግም። ችግር አለ። እሺ አሁን ወደ topic ኡ ተመለስ ተብላል። ችግር አለበት እኮ አንተ። እኔ የሆነ ነገር ላውቅ ስል እንትን ትለኛለህ።
እንዳውቅ አትፈልግም እያለች ነው፣ እያማረረች ነው በጣም።
አንቺ እኮ የምትጠይቂውን እኮ የምትጠየቅና የማይጠየቅ ምናምን የምትጠይቂው አንቺ አማርኛ በደንብ ሳለም እንጂ በቃ ጥያቄ ትጠይቂያለሽ። ያነበብሽውን ሁሉ አሁን ቆይ አንቺ አማርኛ በደንብ አማርኛ መቼ ነው በደንብ የምንለምጂው ታዲያ?
እነሱ ናቸው ያሉት። እኔ ምን አልኩ? እኔ አሁን አማርኛ እንደዚህ እኔ ሰምቼ የማላውቀውን ከጠየኩኝ ምን ችግር አለው?
ችግር የለውም፣ ችግር የለውም። እሁን እሁና anyways ምን ነበረ? ምን እያወራን እንደነበረ? Okay, topic ታያቸው። Topic መውደዳቸው ጥሩ ነው። ደጋግሜ ነግሬያቸዋለሁ። እዚህ ጋ ያለነው እኛም ሰዎች ነን። Mental fatigue አለ እኮ፣ የአይምሮ መድከም አለ፣ የጭንቅላት መድከም አለ። 24 ሰዓት ገብተን በቃ ዝም ብሎ debate ብቻ ሊከብደን ይችላል እኮ፣ እኛም ሰዎች ነን። እረፍት ማድረግ፣ እኔ አሁን ዛሬ መግባት አልፈለኩም፣ ማውራትም አልፈለኩም። ተኝቼ ነበረ። ክርስቲያን እንዳይደብረው ብዬ ነው guest ላይ የተቀመጥኩት እንጂ በጣም ደክሞኝ ነበር። እና ሀሳብ አነሳን፣ ሀሳቡን አስጨበጥናችሁ። እዚህ ጋር የሚነሱ ጥያቄዎችን እኔ እንኳን ወደ ሰባት ስምንት እዚህ አዲስ ላይ መነሳት ያለባቸውን ጥያቄ አንስቼላችኋለሁ፣ ነግሬያችኋለሁ። ሰው እየተጨዋወትን ካላወራን ደግሞ የግዴታ ማለት ብቻ የለብንም። እዚህ ጋር የሚገቡ ልጆች ደግሞ almost አሁን ከግማሾቹ ሶስታችን ክርስቲያን ስንሆን አራቱ ከእስልምና የወጡ ናቸው። ስለዚህ እነሱም ማውራት አለባቸው። ያሳለፉትን በፊት ምን እንደሚሰማቸው ማካፈል አለባቸው ማለት ነው። እኛ ቤት እንደዛ አይነት ተሞክሮ እንደውም የለም። ከአሁን በኋላ ግን እንደው ይኖራል። Guest ላይ የምናስገባቸው ልጆች ከእስልምና የወጡ የሚያወሩበትን እድል በዚህ topic ላይ ምን feel እንደሚያደርጉ በፊት እንጠይቃቸዋለን ማለት ነው። Guest ላይ ከገቡ እንዲያወሩ እናደርጋለን። ለሌሎቹም ተሞክሮ ስለሚሆን ካልገቡ አይቀር ማለት ነው። ለወደፊቱ እንደዛ እናደርጋለን። እንደው ማውራት ስላለባቸው የሚሰማቸው ምን እንደነበረ ከስር የሆነው ሰው ደግሞ እንደዚህ አይነት ስሜት እየተሰማው ያለ አለ። እነሱ እያሉት ያሉትን ምንም ሳያቅ ዝም ብሎ እየሰገደ እየተጎነበሰ የሚመለስ አለ። ይሄ feeling የእኔም ነው እንዴ ብሎ እንዲያውቀው እንዲያደርጉ እናደርጋለን ማለት ነው። እያነሳን እዚህ ጋር እኮ ለምሳሌ አላህ ባቱን ይገልጣል የሚለውን የትኛውን ባት ነው የሚገልጠው? ጥያቄ አንድ። Okay፣ የሚገለጥና የማይገለጥ ባት አለ ወይ? ጥያቄ ሁለት። ሁለቱንም ባት ነው የሚገልጠው አንዱን ነው ከሚለው አንጻር ማለት ነው። ስለዚህ ግራውን ቀኙን ስንት ባት አለው? እነኝህን ጥያቄ ወደ ሶስት የሚሆኑ ማለት ነው። Plus ደግሞ የሚያውቁት በባቱ ነው ይላል። ባቱን የት አይተው ነው የሚያውቁት? ጥያቄ አራት። አስቀድመው ባዩት ይላል። አስቀድመው የት ነው ያዩት? ጥያቄ አምስት። በሚያውቁት አስቀድመው ባዩት ስለሚል በሚያውቁት ቅርጽ ይላል። ስለዚህ አላህ ቅርጽ አለው ማለት ነው። ቅርጽ ያለው ነገር በሙሉ ደግሞ shape ያለው ነገር ደግሞ ምንድን ነው? ሊታይ የሚችል ቅርጽ ያለው ከሆነ እሱ ግዑዝ ነገር ነው። ስለዚህ አላህ body ያለው ማለት ነው። ጥያቄ ስድስት። ባቱን ከገለጠ በኋላ መልሶ ይሸፍነዋል ወይንስ ተገልጦ ነው የሚኖረው? ጥያቄ ሰባት። በትንሹ ሰባት ጥያቄ አንስቼላችኋለሁ አልኳችኋ እያለ ይቀጥላል። ቢያንስ እነኝን እንኳን በስርዓት አድምታችሁ ሰምታችሁን ከሆነ ለዚች አዲስ ሰባት ቺ ያነሳሁላችሁ እንኳን በቂያችሁ ትሆናለች ማለት ነው እንጂ እዚህ አዲስ ላይ በጣም ብዙ ሙግቶች አሉ። By the way ብዙ ሙግቶች ይነሳሉ። ወደፊት እነሱን ደግሞ ሞጋች ሲመጣ እናነሳቸዋለን ነጥቦቹም ማለት ነው። ስለዚህ እነኝም በደንብ መያዝ ራሱ አንድ ነገር ነው። ምንም ሳናወራ ቀርተን ሳይሆን አንስተናል። ነጥቦች መነሳት ያለባቸውን አንስተናል። አሁን ያለው ለምሳሌ ሌላ ካነሳ ነው ውስጥ አላህ በሚያውቁትና በማያውቁ ቅርጽ ከተባለ ስለዚህ አላህ ስንት ቅርጽ አለው?
አሁን ያለው ከአርሹ በላይ በሚያውቁ ቅርጽ ነው ቆሞ ያለው ወይንስ በማያውቁት ነው? በየትኛው ነው? አይ በሁለቱም ነው ካሉን ሁለት ቅርጽ አለው ማለት ነው። ቅርጽ ደግሞ ያለ አካል አይቆምም። ስለዚህ ቅርጽ ያለው ነገር ሁሉ አካል አለው ማለት ነው። አካል ያለ ቅርጽ አይቆምም፣ ቅርጽ ያለ አካል አይቆምምና ስለዚህ ሁለቱም ቅርጽ አለ ካሉን አላህ ሁለት አካል ነው ማለት ነው ብለን አንስተናል። አይ ሁለት ቅርጽ አይደለም አንድ ቅርጽ ነው ካሉን ስለዚህ በየትኛው ቅርጽ ነው ያለው ብለን ደግሞ አነሳን። እሱም ብቻ ደግሞ አልበቃንም። Okay ያን አንድ ቅርጽ ከሆነ ደግሞ በሚያውቁትና በማያውቁት እየሆነ የሚቀያየረው ስለዚህ አላህ ተቀያያሪ ነው ብለንም ደግሞ አነሳን። ወደ 10 ጥያቄ አልደረሰም ክርስቲያን?
Yeah፣ ኧረ ብዙ ያልፋል፣ ከዛም ያልፋል። Main point ኦቹ
እዚች ሐዲስ ላይ ብቻ አዲስ ላይ ያነሳ ነው እና ይህንን internalized ካደረጋችሁት በራሱ እችን ሐዲስ እዛችሁ እንኳን ብዙ መጠየቅ የምችሉበትን feed አድርገናችኋል። እና ዝም ብለን ሳናስተምር ቀርተን አይደለም ያወራ ነው። እና ብንተኛስ ክርስቲያን ምን ይመስላል? አሁን እንደው
ይብቃን፣ እንተኛ። ሙስሊሞች አትገቡም። Yeah, by the way በቃ ጥያቄዎቹ እነዚህና መሰል ናቸው። ምንድን ነው አንዱ ጥያቄ ሲመለስ የሚቀጥል ጥያቄ ይኖራል ብዙ ጊዜ። ምክንያቱም እስልምና እርስ በራሱ dilemma ስለሆነ ሃይማኖቱ በራሱ እርስ በራሱ የሚፋጭ፣ አንድ መልስ ሲመልሱ ሌላ ብዙ ጥያቄዎች ይፈጠሩባቸዋል። በጣም ትልቁ ችግር የእስልምና ስለ አላህ ስለ ፈጣሪያቸው ስጠይቋቸው ምንድን ነው ብዙ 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 ጥያቄዎች ይፈጠሩባቸዋል። አሁን ቅርጹን ይለውጣል። በዚህ ሀዲስ መሰረት አላህ ቅርጹን ይለውጣል። አላህ ቅርጹን ይለውጣል። By the way ቅርጽ ሲለዋውጥ የምታውቁት እስስት እንደ እስስት ለምን ቅርጹን መለዋወጥ እንዳስፈለገው we don't know። እሱን እንጠይቃቸው ነበር። ቅርጹን የሚቀያይር እስስት ብቻ ነው። So ለምንድን ነው ቅርጹን የሚቀይረው? የሚቀይርበት purpose ኡ ምንድን ነው? የመጀመሪያ ቅርጹ ምን አይነት ነው? By the way ይኸውልህ ምን እንደሆነ ታውቃለህ ወይ? የመጀመሪያ ቅርጽ አለው፣ ከዛ ሁለተኛ ቅርጽ አለው። እነሱ በማያውቁት ቅርጽ ይመጣባቸዋል። Which means ሁለቱ ቅርጾች different ናቸው ማለት ነው። አላህ ሁለት የተለያየ ቅርጽ አለው።
ቆይ እኔ ደግሞ ሌላኛው ጥያቄያችን፣ እሺ በማያውቁ ቅርጽ መጣባቸው፣ እኔ ነኝ ጌታችሁ ሲላቸው አይደለህም ያሉ ጊዜ የተወሰኑት ደግሞ አንተ ነህ ጌታችን ቢሉት በማያውቁት ነው የመጣው፣ አይደለውም ብሎ ሊቀጣቸው ነው።
Yeah፣ በማያውቁት ቅርጽ ሲመጣ አዎ እኔ ጌታቸው ነኝ ሲላቸው እዚህ ሀዲስ ላይ አይደለህም አሉት።
አናውቅም ብለህ ከማባረር ይልቅ ነሃው ብለው የተወሰኑት ቢቀበሉት አባታችሁ እና ነው በማታውቁት መጥቼ ጌታ ብትሉኝ ብሎ ሊቀጣቸው ነው።
Yeah፣ እኔ ጌታቸው አይደለሁም ነው ማለት ነው። Yeah፣ ምንድነው በመጀመሪያ ቅርጹ ሲመጣ አይደለህም አንተ ጌታችን አይደለህም ሲሉት ጭራውን ቆልፎ ይመለስና እንደገና ደግሞ በሚያውቁት ቅርጽ ይመጣል ይላል። Why? ራሱ ነው አንተ ሰይጣን ሂድልን ማለት ነው። በነገራችን ላይ ይኸው "We seek refuge with Allah from you"፣ ከአንተ በአላህ እንጠበቃለን ይሉታል አላህን ሙስሊሞች። ይሄ ምንድነው ከአላህ ከሰይጣን በአንተ እንጠበቃለን የሚሉት ሰይጣንን ነው፣ አላህን ማለት ነው። ራሱኑ በቂያማ ቀን ይሄን ቃል ይደግሙታል። ለአላህ አላህን ሰይጣን ነህ ሂድልን ብለው ያባርሩታል። በመጀመሪያ ቅርጹ ሲመጣ why? ቢሰግዱለትስ?
አልከፋው የሆነ ሲባረር። By the way plus እዚህ ጋር ደግሞ መሄድ መምጣት ተነገረለት። Look አስተውሉ። ሄደ መጣ ተብሎ ተነገረለት። በማያውቁት ቅርጽ መጣ፣ በሚያውቁት ቅርጽ ለማምጣት ደግሞ ሄደ። So እንቅስቃሴ የሚያደርጋል ማለት ነው። አላህ የሚሄድና የሚመጣ ነው። የሚሄደው በምኑ ነው? በእጁ ነው? በእግሩ ነው? በእግሩ ነው ካሉን፣ ስለዚህ አላህ እንደኔ እግር አለው የሚሄድበት ማለት ነው። At least እንደ ፍጡር እግር ይጠቀማል ለመንቀሳቀሻነት ማለት ነው። የእኛ አምላክ መሄድ መምጣት ምናምን አይነገርለትም። ለምን? በሁሉ የሞላ ስለሆነ፣ በሁሉ ያለ መንፈስ ስለሆነ፣ ግዑዝ አካል ያለው ስላልሆነ፣ በሁሉ ያለ አካል መጣ ሄደ ተብሎ ሊነገርለት ስለማይችል፣ አላህ ግን በሁሉ የሞላ ስላልሆነ የሆነ ቦታ ለመድረስ የግዴታ መንቀሳቀስ አለበት። ስንት ደቂቃ እንደሚፈጅበት ባናቅም walk ማድረግ አለበት። ወይም ቀርዛዛ ነው ወይም ፈጣን ነው፣ I don't know በምን ያህል speed እንደሚንቀሳቀስ መሄድ የሚነገርለታል ማለት ነው። መሄድ ከተነገረለት ደግሞ ምን አለ? መሄድና መምጣት ከተነገረለት space ውስጥ የሆነ confined የሆነ እንትን ውስጥ የሚገባ የሚወጣ እንደዛ ነገር ነው ማለት ነው።
ምክንያቱም በ place ውስጥ እና በ space ውስጥ የሚሹለከለክ ነገር ነው። Out of space እና place አይደለም ማለት ነው። በዛች ውስጥ የሆነ የተገደበ አካል ያለው ነው። እዚሁ አዲስ ላይ እነዚህ ማንሳት ትችላላችሁ። ብዙ ጥያቄዎች ይነሳሉ። ብቻ ምንድን ነው? ሁለት እግር አለው። ስለዚህ ሁለት እግር ካለው ደግሞ በእግሩ ነው የሚንቀሳቀሰው። እግሩ ስለዚህ መሄጃ ነው የሚጠቅመው፣ ለማያነት ማይጠቅም። ስለዚህ body part ኦች አሉት አላህ፣ which is እኛ አሁን body part ኦች አሉን። እኛ ሰዎች ስንባል የሰውነት ክፍፍል ስላለን ነው። እጃችን፣ እግራችን፣ ፊታችን፣ አይናችን ተደምሮ ነው ሰው የተባልነው። አላህም እንደዚሁ እንደኛ የሁለት እግር አለው፣ ሁለት አይን አለው። Look፣ አስተውሉ። ጆሮ አለው አሉን፣ ሁለት ጆሮ። እሺ አለኝ።
አለ አለ።
ጆሮ አለው አሉን። እሺ አልናቸው። የማንንም አይመስል አሉን። እሺ የሚሰማበት ነው አሉን። እሺ አይንስ? ሁለት አይን አለው አሉን። እሺ የማንንም አይመስል አሉን። Alright፣ ሁለት አይን አለው። አፍ አለው አሉን። እሺ ይስቅበታል አሉን። እሺ ፊትስ? ፊትም አለው አሉን። እሺ ሌላስ? ፂም የለውም አሉን። ፂም ምን ላይ እንደሚወጣ እናውቃለን ሁላችንም። አገጭ ላይ ነው የሚሆነው። ስለዚህ አገጭ አለው። እሺ እጅ አለው አሉን። እሺ ስንት እጅ አለው? ሁለት እጅ አለው አሉን። እሺ።
ሁለቱም በቀኝ ነው።
እዛ ላይ ማንም አይመስል። ከዛስ ወገብ አለው አሉን። እሺ ሌላስ? ባት አለው አሉን። እሺ እግር አለው፣ ሁለት እግር አሉን። ይሄ የተገጣጠመ ከሆነ እንግዲህ ሁለት እግር አለው፣ ሁለት እጅ አለው፣ ሁለት አይን ያለው፣ ሁለት ጆሮ ያለው፣ አፍ ያለው፣ ፊት ያለው፣ ወገብ ያለው፣ እንዴ ተዋ አገጭ ያለው ሰው አይደለም ልትሉን አትችሉም። ባካችሁ እረፉ።
ይቀመጣል፣ ቂጥ አለው።
የሚቀመጥ ከሆነ ደግሞ ቂጥ አለው። ይተጣጠፋል አለን ደግሞ ኢብኑ ተይሚያ። የሚተጣጠፍ ከሆነ ደግሞ ክንዳችን ይተጣጠፋል ካያችሁ፣ ጉልበታችን ይተጣጠፋል። ስለዚህ ጉልበት አለው ማለት ነው የሚተጣጠፍበት። ጣት አለው፣ አምስት ጣቶች እጁ ላይ አለ። ከዛ ማንንም አይመስልም ይልሃል ደግሞ ሲሰክስ ምን።
ይህን ሁላ describe አድርገው ማንንም አይመስልም።
እሺ አይምሰል። ካልመሰለ እነኛ አካላቶቹ የተገጣጠሙ ናቸው አይደሉም? አይ የተነጣጠሉ ነው ካሉን እናመሰግናለን። አላህ አንድ አይደለም። የተገጣጠመ ካልሆነ እዛ ጋ ሁለት እጁ አለ፣ እዛ ጋ ሁለት እግሩ አለ፣ እዛ ጋ ጭንቅላቱ አለ፣ እዛ ጋ ደግሞ ፊቱ አለ፣ እዛ ጋ ደግሞ ወገቡ አለ፣ እዛ ጋ ባቱ አለ፣ እዛ ጋ ጣቶቹ አሉ። ስለዚህ አላህ ምንድን ነው? አንድ አይደለም፣ የተለያየ አካል ያለው ነው። የተለያየ ነው፣ ብዙ ነው እንጂ አንድ ሊሆን አይችልም። አይ የተገጣጠመ ነው ካሉን ደግሞ ገጣጥሙትና ስሩት። እንግዲህ ይሄ ማንን ሊመስል እንደሚችል በአይምሯችሁ ሳሉት። Look, even የሚመጣው ራሱ በአይምሯቸው እንደሚያስቡት ነው። በአይምሯቸው እነሱ በሚያውቁ በአይምሯቸው ነው የሚመጣው። እንደዛ ከሆነ ደግሞ ግልጽ ነው ማለት ነው አላህ ማን እንደሆነ በአይምሯችሁ አሁን መሳል ነው። በፊቱ የምታውቁት በአይምሯችሁ ምን አይነት አላህን እንደሆነ እንግዲህ የሚከብድ አይመስለኝም።
አይ ለምሳሌ አሁን ሚስራ ቅድም የሳለችው ሰው አለ። እሱን ሆኖ ሊመጣ ነው።
ሐዲሱን አንብበው በእናትህ ቆይ፣ ሐዲሱን አንብበው። ሚስራ የሚመጣልሽ እሱ ነው። እንደውም ታየኝ ሐዲሱ እንደዛ ይላል።
ክርስቲያን by the way ማለት ነው ቢያየው በራሱ ክርስቲያን አንተ ራሱ እንትን አትልም ጌታ።
ያውቀዋል። አታውቀውም? እንደ ክርስቲያን
ሀዲሱን ያለው እንጂ እሱ ፎቶውን አላየውም። ቆይ ፎቶውን በኋላ ልክልህና even ራስ እንትን ትለዋለህ ማለት ነው።
እኔ normally profile ኡን ነው የማውቀው፣ ያ ፎቶውን አላውቀውም። እስኪ ትልኪልኛለሽ።
እኔ screenshot አለ እንዴ? እኔ screenshot ኡን አገናኝቼ እኮ ነው እንትንም ፈታ የምልበት። እኔ ረቢ ይቅር በለኝ ግን ወይኔ መጨረሻ።
ያ ረቢ ያ ረቢ፣ ይገርማል። እንደዚህ አይነት ፈጣሪ አሁን በምን ሞራላቸው ነው በክርስቶስ ስም እንደው ስላሴን ሁላ question የሚያደርጉት ሙስሊሞች? ስለ ቅድስት ስላሴ የሚጠይቁት በዚህ ጭንቅላታቸው ነው። ይሄንን በቋጠረ ጭንቅላታቸው የክርስቲያኖችን ህያው አምላክ question ለማድረግ ይጋጋጣሉ። What?
Okay, then the Lord of the world will come to them in a shape nearest to the picture they had in their minds about him። ምን ይላል? የዓለማቱ ጌታ ከዛ በኋላ አለ በአእምሯቸው በሚያስቡት ምስል በቀረበ ሁኔታ ይመጣል አለ። አሁን አላህን ስታስብ ሚስራ ያሰበችው ሰው እያለ ስለዚህ በሱ በቀረበ ሰው ይመጣል ማለት ነው። Look, then Allah, the Lord of the worlds, will come to them in a shape nearest to the picture they had in their minds about him። በአይምሯቸው ባሰቡት፣ የዓለማቱ ጌታ እንዴት ነው የሚመጣው? በአይምሯቸው ባሰቡት የሆነ አካል እናስባችሁ ከሆነ፣ የእሱን አይምሮ I mean ምስሉን ቅርጹን አስባችሁ ከሆነ አላህ እንደሱ ቀርቦ ይመጣል። እሱን መስሎ ማለት ነው።
አይጥ ቢያስቡስ?
እባብ ካሰብክ እባብ እንደ እባብ እየተሽለከለከ ሊመጣ ከዛን የጌታህ ነኝ ሊል ማለት ነው። ወይ ቀልድ፣ ወይ ቀልድ፣ ወይ ቀልድ።
Yeah, by the way በጣም ትልቅ ደሊል ነው።
ከውሰር አለሽ? አንድ ቁጥር ጻፊ እስቲ ቆንጂት።
እ?
Comment አየዋት። ከዛ እኔ ከላይ ሳያት የለችም። ከውሰር አለሽ? አይዋ።
ገብታለች።
ቆይ።
ደህና ዋላችሁ።
ሰላም ነው። እንኳን ደህና መጣሽ።
ነው።
አወጣችን።
ክርስቲያን እንዳትፈታት ክርስቲያን፣ እኔ ነኝ የቦለኳት።
እ?
እንዳትፈታት።
ምን ነው?
እንዳትፈታት እና በውስጥ ልንገር።
እሺ ቀጥል ክርስቲያን ቀጥል።
ሚስራ አስገብታ block ታደርጋለች። ኧረ ተይ ተይ። So የእኛ ጥያቄ እስካሁን የሰማችኋቸው ናቸው። So አላህ ስንት እግር አለው ብለናል? ሁለት እግር። ስንት እግር አለው? ሁለት እግሮች አሉት አላህ። በቂያማ ቀን ደግሞ እግር ማለት ያው እግር ነው ታውቃላችሁ። በቂያማ ቀን ደግሞ ባቱን ይገልጣል። ባት ማለት ደግሞ ከጉልበታችን በታች በኋላ በኩል ያለው ማለት ነው። እሱን ይገልጥላቸዋል። እሱን የሚገልጠው የስንት እግሩን ባት ነው? የሁለቱንም እግር ባት ነው የሚገልጠው። እስከ ምኑ ድረስ ነው የሚገልጠው? አሁን እኮ ችግር ሊፈጠር፣ እስከ ጭኑ ድረስ የሚገልጥ ከሆነ ችግር ሊፈጠር ነው። ከዛ በላይ የሆነውን part ኡን ይታያል ወይ? የሚገለጠው አንድ እግሩ ነው የሚገልጠው ወይስ ሁለቱ እግሩ ነው የሚገልጥላችሁ? ያያችሁት ባት የሁለቱንም እግር ነው ወይስ የአንዱን እግር ባት ነው ያያችሁት? By the way ይቀጥላል።
አየህ፣ የጻፍኩትን አየህ?
አየሁት፣ አዎ አየሁት። እና ታዲያ
ለዛ ነው እንዴ ቆሌን የተገፈፍኩት ልክ comment ሳይ ማለት ነው። እንዴት እንደደነገጥኩኝ።
በቃ እናወራለን። እሺ።
So ሙስሊሞች አትገቡም አትገቡም ወይ አትመልሱም? ስለ አላህ ይከብዳቸዋል። By the way አሁን ምን ብለው ይመልሳሉ? አሁን ይሄንን አላህ ማንንም አይመስልም፣ አይወልድም፣ አይወለድም። በቃ ድንጋይም አይወልድም አይወለድም። ይሄ አምላካችሁን የምትገልጹበት በቂ አመክንዮ አይደለም። ስለ አካላቱ ስለ ዛቱ detail ብትጠየቁ ሙስሊሞች ምንም የምታውቁት ነገር የለም ስለ አምላካችሁ ምንም ምንም ብላችኋል። እንኳን አይደለም እናንተ actually እዚህ ቲክቶክ ላይ ያሉ ውር ውር የሚሉ ኡስታዞችም በእንደዚህ አይነት ጉዳይ ተጠይቀው እኛ ስለ አቂዳ አናቅም አትመልሱ ተብለናል፣ አትመልሱ ተብለናል ብለው ጸጥ ነው ያሉት። 2 ወር ከምናምን ማለት ነው። ስለዚህ እዚህ ሀዲስ ላይ የሚነሱ ጥያቄዎች በአጭሩ አላህ ስንት ቅርጽ ነው ያለው? ለምንድን ነው ቅርጹን እንደ እስስት የሚለዋውጠው? ሙስሊሞች አላህን ቀድመው የት ነው ያዩት? ምክንያቱም ባዩት ቅርጽ ነው የሚመጣባቸው። ሁለተኛ ላይ ሲመጣ ባዩት ቅርጽ ሆኖ ይመጣል። መጀመሪያ ላይ ሲመጣ ግን ባላዩት ቅርጽ ነው የሚመጣው ስለሚል አላህን የሚለዩበት በባቱ ነው። ሙስሊሞች ባቱን የት ነው አይታችሁ የምታውቁት? የምታውቁት ባቱ ምን አይነት ነው? ራሱ ባቱ ቅርጹ ራሱ ምን አይነት ነው? የባቱ ቅርጽ ምን አይነት ነው?
አሁን የማንንም አይመስልም ትላላችሁ። ምን አይነት ነው? አሁን የታየ ባት ከሆነ describe ማድረግ ይቻላል፣ መግለጽ ይቻላል። ስንት ባት ነው ያለው? የሚገልጠው የትኛውን ባት ነው? ገልጦ ይቀራል ወይ ወይስ ድጋሚ ይሸፍነዋል? የአላህ አካል በመሸፈን የሚችል አካል ነው። ይሄ የሚገለጥ ነገር ካለ የሸፈነ ነገር አለ ማለት ነው። ያ የሸፈነው ነገር ምንድን ነው? ፍጡር ነው? ፈጣሪ ነው? አብሮ ከአላህ ጋር ይመለካል፣ ይሰገድለታል። ፍጡር ነው ከተባለ የአላህን እግር የሸፈነች ፍጡር ነገር አለች ማለት ነው። ፈጣሪ ነው ካለ ከአላህ ጋር አብሮ የሚሰገድለት ቀሚስ አለው፣ ጭኑን እግሩን የሸፈነበት ማለት ነው። ድጋሚ ይሸፍነዋል ከገልጦ ካሰገዳቸው በኋላ ወይስ በዛው ነው የሚቀረው? ቅድም እፎይ ያለው ምንድን ነው? በማያውቁት ቅርጽ ሲመጣላቸው ቢሰግዱለት ጥፋተኞች ናችሁ ሊላቸው ነው። አይ አንተ አላህ አይደለህም አላህ ነህ ብለው ቢሰግዱለት ጥፋታቸው ምንድን ነው ሊሆን የሚችለው? አይ እኔ ጌታችሁ ነኝ ጌታችሁ አይደለሁም ብሎ ሊመልሳቸው ነው። ከዛ በኋላ እነዚህ መመለስ ትችላላችሁ ሙስሊሞች። ካልመለሳችሁ አምላካችሁን እናውቀዋለን መቼም እንዳትሉ ማለት ነው። አላህ
አይመልሱም። ለምን ይመልሳሉ?
ይሄ ሁሉ ችግር በአንድ ሰው የተፈጠረ ፍጡር ተራ ፍጡር ስለሆነ እኮ ነው። በአንድ ሰው የተፈጠረ ተረት ተረት ስለሆነ ነው።
ተረት ተረት የላም በረት። አይ ጥሩ ነው። በቃ ጥሩ ግንዛቤ ይዘዋል ብለን እናስባለን። ዛሬ ዋናው እንደዛ ነው። ልክ 6 ሰዓት ሲሆን እንተኛለን። ይህንን እወቅ። 5:30 ነበር እንጨርሳለን ብለህ ያመጣኸኝ።
Yeah፣ አይ ቢበቃንም ችግር የለውም። አሁንም actually ጨርሰናል already በቃ።
ጫን በቃ እንደው
ተኙ በቃ guys፣ ደህና ደሩ።